እናቴ እኔን ቁርባን ልታስቆርብ የአንድ ሰዓት መንገድ ነበር አዝላ የምትወስደኝ እና መንገድ ላይ ክረምት ነበረ። የወደቀችበት ቦታ እስከ ዛሬ አይምሮ ላይ አለ። ሙቀቱ ተወው በቃ ከዛ ሁሉ ሙቀት ቡናው እንደዚህ እንደ ማሽላ ነው የምንቆላው። ያን ተፈጭቶ መጥቶ ነው የምታፈላው። በቃ ሁሉም ነገር እዚህ እያንዳንዱ ነገር ሰራተኛ አለው። እዛ ግን በሁለታችን ሁሉም ነገር እንሰራለን። እያንዳንዷ ቡና እናፈላለን። በቃ አንዴ እግር አንዴ የምታሳርፍበት ሰዓት የለም። እግር እንኳን አንዴ አያርፍ። በቃ እንደዚህ ያብጣል እግራችን የቆምንበት ማለት ነው። ከዛ ግን በቃ አውጪኝ ከዚህ ቤት ብዬ ሁሌ አለቅስባታለሁ። ሁል ጊዜ ማለት ነው። በቃ ልጆቹ ለምንድን ነው የምታለቅሰው ይላሉ። ስጸልይ ሁል ጊዜ አለቅሳለሁ። በቃ እዛ ስራ እንገባለን። እዛ ስንተኛ እግራችን እንደዚህ ነው የምንሰቅለው ያብጥና ማለት ነው። ደሙ እንዲወርድ እንዲያርገን እንደዚህ በዱካ ማለት ነው። በዱካ እንደዛ እናደርገዋለን። ከዛ በጣም ከስራ ብዛት የተነሳ ማለት ነው ልዘምር የተነሳሳሁትም ግጥሞቹም የጻፍኳቸው በመከራ ሆኜ የራሴ ግጥም ናቸው እና ቀምሰኸውና ዳር ሆነ የምታየው ነገር አንድ አይደለም። እኔ አሁን እህቶች የእኔ ብቻ ህመም አይደለም የምናገረው እዚህ ጋር የእህቶቼ ብዙ እንዳውም እኔ የተጎዳሁት በራሴ ሰው ነው። በአረብ ሀገር ምግብ የማይሰጣቸው አሉ። ጾም ሲጾሙ ጊዜ ማለት ነው የጾም ምግብ አንሰጥሽም ጾም ሻጥሽ የሚሉ አሉ።
በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ውድ የሐዲስ ዜማ ቤተሰቦች፣ በወደደን ባፈቀረን እስከ ሞት ድረስ ሕይወቱን በሰጠን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም በእናቱ በቅድስት ድንግል ማርያም ስም እንደምን ዋላችሁ፣ እንደምን ቆያችሁ? የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ዛሬም ዘወትርም የተመሰገነ የተከበረ ይሁን። ለዚህ የ YouTube channel አዲስ የሆናችሁ አዲስ መስፍን እባላለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ዝማሬ አቀናባሪ ነኝ። እንደተለመደው እስከ ዛሬ የተለያዩ አዳዲስ ዘማሪያንን ወደ እናንተ ሳቀርብ ቆይቻለሁ። ዛሬ ደግሞ ልዩ የሆነ ፕሮግራም አዘጋጅቼላችኋለሁ። ይህም ፕሮግራም ያው ካጠገቤ አንዲት እህት ለእናንተ የህይወት ታሪኳን የወጣችውን የወረደችውን ህይወት ተሞክሯን ልታካፍለን መጥታለች። እንግዲህ ዘማሪ ትንሳኤ ትባላለች። ዘማሪ ትንሳኤ ወደ አረብ ሀገር ሄዳ ከአረብ ሀገር ተሰዳ በዛም ህይወቷን ስታሳልፍ ቆይታ ከዛም ደግሞ ወደዚህ መታ ድጋሚ ከዚህም ደግሞ ዝማሬዎችን ስትሰራ ቆይታ ከዛ በስጋው ደግሞ በስርዓተ ተክሊል ጋብቻን ፈጽማ አሁን ደግሞ ሙሉ ስራዋን ሰርታ እንግዲህ ልታስመርቅ ነው። ይሄ ሁላ መንገዶችን ስትመጣ እንግዲህ ያሳለፈችውን ህይወት ውጣ ውረድ ትነግረናለች። እንግዲህ ከእሷ የህይወት ተሞክሮ ብዙ ትማራላችሁ ብዬ ተስፋ አደርጋለሁ። ከዚህ በፊት በቀረጽኳቸው ቃለ መጠይቆች ላይ mic እየተቀባበልን ስንጠቀም ድምጽ የሚረብሽ ድምጽ አለ፣ ለሁለታችሁም ሁለት mic ብትጠቀሙ ብላችሁ comment ሰጥታችሁኛል። አዎ እሱን ነገር እኔም ታዝቤዋለሁ። ከዚህ በፊት mic ሁለት mic እንደዚህ ገዝቼ ነበረ። ሀገር ውስጥ የሚሸጡት mic ኦች ትንሽ ወዲያው የመበላሸት ነገር አላቸው። ወደ 3000 ብር አውጥቼ የገዛሁት mic አንድ ቀን ሳልጠቀምበት ነው ወዲያው የተበላሸውና ትንሽ የተሻለ ሆኖ ያገኘሁት ይሄን ስለሆነ ነው። ያው በቅርብ ወደ ኢትዮጵያ የምትገቡ ካላችሁ ይችን ነገር ብንሸፍን ብላችሁ እንግዲህ አገልግሎቱን ዝግጅቱን መደገፍ ማገዝ የምትፈልጉ ካላችሁ ያው ከስር comment ላይ ስልኬን አስቀምጥላችኋለሁ። ይቺን mic ኳን ገዝታችሁ ብዙም ውድ አትሆንም ብታግዙኝ ደስ ይለኛል። እህታችን እንኳን ደህና መጣሽ። ለቃለ መጠይቁ ፈቃደኛ ስለሆንሽ በጣም አመሰግናለሁ። እስቲ ራስሽን
ስለተሰጠኝ አመሰግናለሁ።
እሺ፣ ራስሽን ለተመልካቾች በደንብ አስታውቂና የት እንደተወለድሽ፣ ቤተክርስቲያን አገልግሎት በስንት ዓመትሽ እንደጀመርሽ፣ የሰንበት ትምህርት ቤት ህይወትሽን እነኝም ባጭሩ ብትነግሪን።
እሺ፣ እግዚአብሔር ይስጥልኝ። በመጀመሪያ አረብ ሀገር ላላችሁ እንደኔ ተሰዳችሁ በስቃይም በደስታም ያላችሁ እህቶቼ ሰላም እግዚአብሔር ይብዛላችሁ እያልኩኝ ስሜ ትንሳኤ ድንቁ የብርቅነሽ ልጅ እባላለሁ። ተወልጄ ያደግኩት በጉራጌ ዞን በሰባት ቤት መቻሃ ወረዳ አቋቅርና ዶሮ ገበያ በሚባል ቀበሌ ነው የተወለድኩት እና እድገቴ እዛ ነው።
ሌላው ደግሞ የቤተ ክርስቲያን ሕይወት የጀመርኩት ከሰፈራችን ክርስቲያን የለም፣ ኦርቶዶክስ ሶስት ፍሬ ነን ያለ ነው እስካሁንም ድረስ። እና በዚሁ አጋጣሚ ቤተሰቦቼ በሃይማኖታቸው ጸንተው እኔም ውድ የሆነቸው ተዋህዶ እምነቴን ስላስረከቡኝ አመሰግናለሁ እያልኩኝ እና ቤተክርስቲያን መሄድ የጀመርኩት በእናቴ እቅፍ እናቴ አዝላ ስትወስደኝ ነው ቤተክርስቲያን መሄድ የጀመርኩት። በዛው እሷ ሰንበት ቤት አስመዘግባኝ ሃይማኖቴን ቀጠልኩኝ። የማረሳው ነገር በዚሁ አጋጣሚ ከልጅነት የጀመርኩት ስል እናቴ እኔን ቁርባን ልታስቆርብ የአንድ ሰዓት መንገድ ነበር አዝላ የምትወስደኝ እና መንገድ ላይ ክረምት ነበረ። የወደቀችበት ቦታ እስከ ዛሬ አይምሮዬ ላይ አለ። እና በዚሁ አጋጣሚ የብርቅነሽ ልጅ ብዬ ስሜን ቅጽል ስም ያስገባሁት ለዚህ ለመድረሴ እናቴ የሃይማኖት መሰረት ያሳየችኝ ስለሆነች በህይወት የለችም። እና በዚሁ አጋጣሚ የእሷን ስም እንዲጠራ ፈልጌ ነው። ውልደቴ ይሄ ነው። ሰንበት ትምህርት ቤቴ ጉራ ሚካኤል ይባላል። ከዛም ጠረደ ማርያም የምትባል ቤተ ክርስቲያን ሰንበት ቤት ጀመርኩኝ። እስከ ዛሬ ያለው እግዚአብሔር ይመስገን።
እሺ እህታችን ያው እርገቷን ውልደቷን የት እንደሆነ ነግራናለች። እስቲ በአካባቢያችን ክርስቲያኖች የሉም ብለሽ ነበርና ለምንድን ነው ያ ሊሆንበት የቻለበት ምክንያት? አሁንስ ያለው ነገር እንዴት ነው? በሱ ዙሪያ ብታወሪ።
ማለት ሰፈራችን ቤተክርስቲያን ቅርብ አልነበረም እና ያለው የአንድ ሰዓት ተኩል ወይም የአንድ ሰዓት መንገድ ነው። ሁለቱም ቦታ ኢየሱስ ዶሮ ገበያ ኢየሱስ የሚባል አለ። እኔ ክርስትና የተነሳሁት እዛ ነው። ትንሽ ቀረብ ሲል ደግሞ ጉራ ሚካኤል የሚባል አመረጊ ጉራ ሚካኤል ይባላል። እዛ ሄድን እና ከዛ የተነሳ ምእመናን መጽናት አቃታቸው እና በጊዜው ደግሞ ፕሮቴስታንት እኛ ሰፈር ፕሮቴስታንት ብዙ ነው ያለው እና አዳራሽ በየመንደሩ እየሰሩ ያው ቤተክርስቲያን አንድ ነው። እዛም ብትሄዱ ያው ነው፣ ይሄም ብትሄዱ ያ ቅርብ ቦታ እየፈለገ ሰው ሁሉ ሃይማኖቱ ቀይሮ ነው እና አብዛኞቹ ክርስቲያን ኦርቶዶክስ ነበሩ። ግን በሃይማኖት መጽናት አቅቷቸው ሃይማኖታቸው ቀይረው ነው አብዛኞቻቸው ማለት ነው። አሁንም ባሉበት ሃይማኖት የጸኑም አይደሉም። አብዛኞቹ ሙስሊም ናቸው፣ ቀሪዎቹ ደግሞ ፕሮቴስታንት ናቸው። እና ያው ቤተሰቦቻችን ጠንካራ ስለሆኑ በተለይ እናትና አባቴ እጅግ በጣም ብርቱ ክርስቲያኖች ናቸው እና ከዛ ሰፈር ወይ ሰው እናትየው ኦርቶዶክስ ከሆነች አባትየው ጴንጤ ይሆናል፣ ፕሮቴስታንት ይሆናል። አባትየው ጴንጤ ከሆነ ኦርቶዶክስ ከሆነ ደግሞ እናትየው ፕሮቴስታንት ትሆናለች እና የጸና ሁለቱም ቤት ክርስቲያን ኦርቶዶክስ ያለ የለም። እና እናቴም በሕይወት ካለችበት እኔ እንዳውም ሕፃን ነበርኩኝ፣ ግን እሷ በስጋዋ ደሙ ነው ተቀብላ ነው ያረፈችው። አባቴም ይቀበላል። አሁን ግን አንዳንዴ ብዙ ኃጢአት ባለችበት የእግዚአብሔር ጸጋ ይበዛል ይላል። እኔ ብዙ ጊዜ ሰፈሬን ሳየው በቃ በዚች በኃጢአተኛ ወይም ደግሞ በአህዛብ መሀል የኛ ያን ቤት መኖሩ አባቴ እጅግ በእምነት የጸና ሰው ነው እና እስካሁንም አለ እሱ። እግዚአብሔር አምላክ እድሜ ይጨምርለት እላለሁኝ። በጣም የእምነት ሰው ነው እና ያን በመሆኑ እነሱ ሃይማኖት አልቀየሩም። እናቴ ሃይማኖት ታማ ሃይማኖትሽ ቀይሪ ስትባል መርዝ ጠጣለሁ አንቺ ሃይማኖትሽ ካልቀየር ሲላት አብረን እንሞታለን፣ እኔ ሃይማኖቴ ከመቀይር እኔ አንተም እሱ ጠጣውና እኔም ያው መሞቴ የማይቀር ነገር ከሆነ እግዚአብሔር ይግደለኝ አብረን እንሞታለን አለች። ያን ያክል ጠንካራ ነበረች እናቴ በሃይማኖቷ። ስለዚህ የእናቴ ስም ብጠራ በሄድኩበት ሁሉ ብጠራት በቃ አልሰለቻትም። እኮራባት አለው እናቴ በህይወት እንዳለች ነው የምቆጥረው ዛሬም ማለት ነው። ስለዚህ ያን በመሆኑ ፕሮቴስታንት ስለበዙ ሃይማኖታቸው ቀይረው ነው የቤተክርስቲያን መራቅ ነው። አሁን ደግሞ እግዚአብሔር ይመስገን በየቦታው ቤተክርስቲያን ተመስርተዋል። አሁን የ15 15 ደቂቃ ነው። እንዳውም ቤተክርስቲያን በዚች ቦታ ከተሰራች የጆሮዬ ጌጥ ወርቅ እሰጣለሁ ብላ ያን የተሳለችበት ቦታ አሁን ቤተክርስቲያን ተሰርቶበታል። አጎቴ ሰርቶ አንጾ ከሰዎች ጋር ሰርቶ አሁን ሊመረቅ ደርሰዋል።
ተመልካቾቼ እንግዲህ ከእህታችን ጋር ጥሩ ቆይታ እያደረግን ነው። ገና ከዚህ በላይ ብዙ የምትነግረን የህይወት ገጠመኞቿን አሉ። እነኛን ገጠመኞቿን እንዴት እንዳለፈች፣ ውጣ ውረዶቹን እንዴት እንዳለፈች እና ለዚህ ስኬት እንደበቃች ያው ታወራናለች። ብዙዎች አስተያየት እየሰጣችሁ ነው። ፕሮግራሙን በጣም ወደነዋል። ከእህቶቻችን ከወንድሞቻችን ብዙ ነገር የቆሙ ነገሮችን እየወሰድን ነው እያላችሁኝ፣ ቀጥልበት፣ ግፋበት እያላችሁኝ ነው። ስለ እውነት ስለምትሰጡኝ በጎም አስተያየት እውነት ከልብ አመሰግናለሁ። እስቲ እህታችን ወደ ጨዋታችን እንግባና ከዛ በኋላ እንዴት ነው የዝማሬ ህይወትሽ፣ የዝማሬ ጸጋ እንዳለሽ በምን አይነት መልኩ አወቅሽው? ወደ መዘመሩ ወደ አገልግሎቱ እንዴት ገባሽ? ወደ አዲስ አበባስ እንዴት ነበር የመጣሽው?
እሺ፣ ማለት የዝማሬ እኔ ከልጅነት ህፃን እያለሁኝ ማለት ነው ግጥም እጽፋለሁ።
ግጥም እጽፍና ጠረደ ብያለሁ። ሚካኤል ነበርኩኝ። ከሚካኤል ወደ እነሞር ከእህቴ ለማደግ እዛ እህቴ ጋር ሄጄ ከእሷ ጋር ኖር ነበር። ከዛ እዛ ደግሞ ጎበዞች ነበሩ ልጆቹ። እዛ አልኩ እኛ ሰፈር ክርስቲያን የለም፣ ሁለታችን ብቻ ከእናት አባቴ ነበር የሚሄደው። እዛ ግን ብዙ ልጆች ነበሩ እና እህቶቼም ነበሩ። ቻሃ ላይ ቻሃ ይባል ቻሃና እነሞር ማለት ነው። እና እዛ ሲሄድ ግን እህቴም የመጀመሪያ እሷም ጥሩ ሰንበት ተማሪ ነበረች። ካገባች በኋላ ልጆች የእሷ ሰፈር ልጆች አገናኝታኝ ከነሱ ቤተክርስቲያን እየሄድኩኝ ከዛ ግጥም እጽፍ ነበር። መንፈሳዊም ይሁን ዓለማዊ ግጥም እጽፋለሁ አሁንም ቢሆን ማለት ነው። እና ያን ግጥሞች እጽፍና ለጓደኞቼ እሰጣቸዋለሁ። ታሪኳ ትባላለች። አብረን እዛ ዛሬ አንቺ ታቀርቢያለሽ ይሄን ብዬ ጽፌ እሰጣታለሁ፣ ታቀርባለች እሷ። እኔ ደግሞ መዝሙር በካሴት ነበር ያን የሚሰማው መዝሙር ማለት እና ካሴት ላይ ሰማና ጽፋቸዋለሁ። ጽፋቸውና ሄጄ ቤተክርስቲያን ላይ አቀርባለሁ። እና እንደውም ትዝ ይለኛል አብ ወወልድ ወመንፈስ ቅዱስን አመሰግናለሁ በየዘመን የሚል መዝሙር ሁልጊዜ በመድረክ ላይ ያቀርበው ነበር። ከካሴት በቃ እንደዛ እያልኩኝ መዝሙር ዘምራለሁ። ዝም ብዬ መድረክ ካገኘሁኝ ወደኋላ አልልም እና እንደዛ እየዘመርኩኝ እየዘመርኩኝ ራሴም መዝሙር እጽፋለሁ። መዝሙሮቹ ግጥሞቹ መዝሙር አደርጋቸዋለሁ፣ ግን አልዘምራቸውም። እነሱን መዘመርም አይፈቀድም ሲጀመር። እና ያን በቃ የመዝሙር ጉጉት አለኝ። እናቴም ሁልጊዜ እኔ ዘማሪ ነው የምሆነው፣ ልጆቼ የቤተክርስቲያን ዩኒፎርም ለብሰው ያየኋቸው ቀን እንዴት ደስ እንደሚለኝ ትል ነበር። እና ሁልጊዜ እሷ ስተኛ ሰው አምላክ ሆነ አምላክ ሰው ሆነ የሚል መዝሙር ትዘምር ነበር። እኔ ለመጀመሪያ ጊዜ እሷ ላይ ስለ አዳምና ስለ ሔዋን ታሪክ ከእናት አባቴ ነው የሰማሁት። ቤተክርስቲያን ስሄድ አዲስ አልሆነብኝም እና እሷ ሰው አምላክ ሆነ አምላክ ሰው ሆነ የሚል መዝሙር፣ እኔ ደግሞ እነ ሞር ሄጄ የወደደኝ ጌታ ምን አድርጌለት ነው የሚል መዝሙር ሁሌ ዘምርላት ነበር። ከነሞርቻ ሄድና ማለት ነው። እና በቃ መዝሙር መዘመር በጣም ደስ ይለኝ ነበር። ከዛ በኋላ ደግሞ ያደኩኝ ያደኩኝ ስመጣ ወደ መልሼ ወደ ቤተሰቦች ሄድኩኝ። እንድብር የሚባል ትምህርት ቤት አለ፣ high school ነው። እዛ እየተማርኩኝ ያለ 12ኛ ክፍል ጨርሼ ውጤት አልመጣልኝም። ከዛ ውጤት ሳይመጣልኝ ሲቀር በመሀል ደግሞ 9ኛ ክፍል ያለው እናቴ አረፈች እና የደረጃ ተማሪ ነበርኩኝ። እሷ ስትሞት ደግሞ በቃ ሁሉም ነገር ከእሷ ጋር ሞተ። እናታችን ማለት ለኛ ሁሉም ነገራችን ናት እና በቃ እሷ ስትሞት ሞራላችን ሁሉም ነገርም ከእሷ ጋር ሄዶ እኔም በቃ በደረጃ ተማሪ ነበርኩኝ። 10ኛ ክፍል እንደምንም አለፍኩኝ። ከዛ 12ኛ ክፍል ደግሞ ከብዙ ስቃይ ብዙ ነገር ማለት በቃ እናትህ ከሌለች ተከራይተን ነው የምንኖረው። ቆጮ ነው ይዘን የምንሄደው፣ ጉራጌ ዞን ማለት ተከራይተን እንኖራለን። ከዛ ያለን የኛ ሀገር ምግብ ቆጮ ነው፣ ማንም ያውቀዋል። እና ይዘን እንሄድና እዛ ተከራይተን በምንኖርበት ቦታ እና ያን ሁሉ የምሰራው ራሴ ነኝ። ከእህቶቼ ጋር ታላቅ እህቶቼ ነበሩ፣ እነሱን የረዱኝ ይዤ እሄዳለሁ። ከዛ ግን በቃ የሚሰማኝ የእናቴ ማጣት ነው ሁልጊዜ ማለት ነው። በቃ ያለ እናቴ የሌለው ሰው እንዴት ይኖራል ነበረ። እና ግን እሷ ራሱ እማ እንዴት ነው ሰው የሚኖረው ስላት እግዚአብሔር ራሱ ያኖርሻል ትለኝ ነበረ። በቃ ልጆቹ ይገርሙኝና ግን በእኔም ላይ ደርሶ ሳየው በጣም ነበር ማዝነው። ከዛ የተነሳ ውጤት አልመጣልኝም። ከዛ ያለ እናቴ የተማርኩት ትምህርት ካልመጣልኝ ሁለተኛ ትምህርት አልማርም ብዬ እምቢ ብዬ አዲስ አበባ መጣሁ። Nursing ላስተምርሽ ሲለኝ የእህቴ ባል ወንድሞቼም ላስተምርሽ ሲሉኝ እምቢ አልኳቸውና አዲስ አበባ መጥቼ ዝም ቁጭ አልኩኝ። ከመጣሁም በኋላ በቃ በፈተና መውደቄ በጣም ያናደኝ ነበር። ሁሌ ነበር ማለቅሰው እና ከዛ አዲስ አበባ መጥቼ ደግሞ የሆነ የአዳር ስራ መስራት ጀመርኩኝ። በቃ ላለመቀመጥ አይምሮ እንዳይረበሽ ተብሎ መታወቂያ አከራያችን አውጥታለኝ። በመታወቂያ ገብቼ ስራ እየሰራሁኝ ነበር። በመሀል 2005 ላይ ነው ትምህርት ጨርሼ የመጣሁት እና እየሰራሁኝ ያለ ክፍለ ሀገር ሂጂ ተባልኩኝ። ክፍለ ሀገር ሂጂ ስባል በቃ ክፍለ ሀገር ሄድ ምን የአረብ ሀገር ሄዳለሁ ብዬ እምቢ ብዬ ፓስፖርት ላወጣ ሄድኩኝ። ከዛ ፓስፖርት ላወጣ ስሄድ የአዲስ አበባ መታወቂያ ነበረኝ፣ ግን የክፍለ ሀገሩን ይዤ ስሄድ የለም አሉኝ። እንደውም ያን ቀን ምን አልኩኝ፣ አቡነ ሀብተ ማርያም ነበሩ ዕለቱ ማለት ነው። አቡነ ሀብተ ማርያም ዛሬ የሚሳካልኝ ከሆነ ተመዝግቤ ልምጣ፣ ካልሆነ አረብ ሀገር ማለት ከሆነ ይቅርብኝ ብዬ ስሄድ ተመለስኩኝ፣ ከለክሉኝ ማለት ነው። ከዛ ከልክለውኝ ስመጣ በቃ ይሄ ያልሆነም ብዬ ዝም አልኩኝ። መልሼ በቃ ክፍለ ሀገር ገጠር ሂጂ በቃ ስባል ገጠር መሄድ አልፈልግም፣ በቃ ያን ከሄድኩኝ ብዙ ነገር አስታውሳለሁ። ስለዚህ መልሼ ሄድኩኝና አዲስ አበባ መታወቂያ ይዤ ሄጄ ተመዝግቤ አገር ቤት ሄድኩኝ። መልሼ በቃ አባቴን ብቻውን ሲሆን ወደዛ ሄድኩኝና ከእሱ ጋር ቁጭ አልኩኝ። የእንቁጣጣሽ ቀን ቀጠሩኝ፣ በመስከረም 2 ማለት ነው። 3 ወር ነበር ፓስፖርት የምንይዘው። መስከረም 2 ቀጥረውኝ ሲሄድ አልሄድኩም። በቃ አባቴን ትቼ ያው በዓል ነው እኛም ጋር የተወሰነ ይከበራል። ከዛ መስቀል መጣ እና መስቀል ከመጣ በኋላ በቃ አባቴም የእንጀራ እናት አገባ። ከዛ በኋላ በቃ ትተነው መጣን። ከመጣው በኋላ ግን እልህ አልተወኝም የአረብ ሀገር የመሄዱልህ ማለት ነው። መጀመሪያ ምንም የአረብ ሀገር ስሙ ሲጠራ አልወድም።
በቃ ሁሌ እኔ በቃ በትምህርቴ ጎበዝ ሆኜ ሰርቼ ማንም ሰው አረብ ሀገር ስም ሲጠራ አልወድም ነበረ። ግን ያው አንዳንዴ ነገሮች ሀሳብህን ያስቀይሩሃል። ሀሳቤን ቀየርኩኝና ወደዛ ሄድኩኝ እና ፓስፖርት ለመያዝ ብር ስጡኝ ያልኳቸው ወንድሞቼ ማለት ነው። ከዛ አረብ ሀገር ትሄጂ አልሰጥም አሉ። እንጨት ቤት ገባሁኝና እንጨት መስራት ጀመርኩኝ። ከዛ ብቻ ያን ፓስፖርት ለመያዝ ማለት ነው። ከዛ ፓስፖርቷን የሚይዝበት ያክል 300 ምናምን ብር ሰርቼ፣ 350 ነበረ። 350 ሰርቼ ፓስፖርት ላወጣ ሲሄድ ጣቴ አሻራ አልሰጥም አለ። ከዛ ጣቴ አሻራ አልሰጥም ሲለኝ እንዴ በቃ ሳምንት ነው ያሉኝ። በሳምንቱም ሲሄድ በሎሚ አሸዋለሁ ሁሌ ማለት ነው። ያን ፓስፖርት ለማውጣት ቢያንስ እስከ ሰባት ጊዜ ሄድኩኝ። ያን ሁሉ ሲሄድ ግን የእግዚአብሔር ፍቃድ እንዳልሆነ አምናለሁ። ውስጤ ላይ በቃ አምናለሁ፣ ግን እልህ ይዞኛል። ከዛ እንደምንም ብዬ ፓስፖርቱን ያዝኩት። ሰባት ሄጄ ምናምን ከያዝኩት በኋላ ዛሬ ያዝኩት፣ ነገ ውዬ ከነገ ወዲያ አዋሊያ የሚባል ቦታ እዚህ ማለት ነው፣ እዛ የሚልኩ ነበሩ። ሲሄድ ላልተወሰነ ጊዜ አረብ ሀገር ተዘጋሉ። ከዛ በቃ ይሄማ ለእኔ በእኔ ምክንያት እንደውም የሰውን እድል አዘጋሁኝ፣ የጌታ ፍቃድ ስላልሆነ ነው ብዬ ፓስፖርቴን ቁጭ አረኩትና መንፈሳዊ ትምህርት መማር ጀመርኩ። አንደኛ ዓመት ቀዳማይ ኮርስ ገባሁኝና መማር ጀመርኩኝ። ብርጭቆ ማርያም ይባላል፣ አስኮ ብርጭቆ ማርያም መማር ጀመርኩኝ። እዛ እየተማርኩ እያለ አንደኛ ዓመት ሙሉ ለሙሉ ስራ እየሰራሁኝ፣ ቀበሌ ስራ ገብቼ እየሰራው ጨረስኩትና ሁለተኛ ዓመት ቁጭ አልኩኝ። ሁለተኛ ዓመት ደግሞ ልደታ ሜክሲኮ ልደታ ማርያም ስማር ቤሩት ለመላክ በቃ መልሶ ማለት ነው ሀሳቤን የቀየርኩት መልሼ ሰው ሁሉ ይሄዳል ምናምን ሲባል የሰፈሬ ልጆች የእናሞ ልጆች ናቸው እና እነሱ ላኩት ብዬ ፓስፖርት የሰጠኋቸው። ፓስፖርት የሰጠቻቸው ጥር 11 እንትን ይከበራል አሁን ያልኩ ቤተ ክርስቲያን ማለት ነው። እዛ ሄድኩኝና አንድ አባት መንበር ያስገቡልን አባት አሉ። ትልቅ ናቸው፣ አላቃቸውም። ከአጎቴ ጋር ይዘው ሄዱ። ከዛ ስዘምር አይተውኝ የሽንበሳ የእህቱ ልጅ አሉኝ። ስሜን አያውቁኝ። አቤት ስላቸው እና ያሉኝና አረብ ሀገር እንዳትሄጂ አሉኝ። እንደዚህ በማስጠንቀቂያ ማለት ቤተክርስቲያን ውስጥ ነው። አረብ ሀገር እንዳትሄጂ መዝሙር ዘምሪ፣ ድምጽሽ ያምራል አሉኝ። ከዛ እዛው ቤተክርስቲያን ውስጥ ነው ዞር ብዬ ጌታ ሆይ አንተ የላካቸው ናቸው እንደ እኒህ ሰውዬ እንዴት አወቁ አልኩኝ። ፓስፖርቱ ሊልከው ሰጠሁት ለልጁ። ከዛ ሄጄ በቃ እንዳትልከው ይቀመጥ፣ አምስተኛ ወር ላይ ማለት እንዳትልከው ይቀመጥ አልኩት። ከዛ ይቅርብሽ ሲለኝ አዎ ይቅርብኝ አልኩትና ተውኩት። ቁጭ አልኩኝ። ትምህርት መማር ቀጠልኩ። እየተማርኩ እየተማርኩኝ ያለ ግንቦት ላይ ደግሞ አማኑኤል ይከበራል። አማኑኤል ቤተክርስቲያን። ከዛ አማኑኤል ቤተክርስቲያን ሊከበር በቃ ከበሮ የለንም፣ ዩኒፎርም የለንም፣ ምንም ነገር የለትም ቤተክርስቲያኗ። እነሱን እያሰባሰብኩኝ ያለ እንትና ብላቱ ሰው ይፈልጋል፣ እዛ መሄድ ትፈልጊያለሽ አለ። ከዛ እራው ምናምን አልኩት። ምክንያቱም ኦርቶዶክስ ናቸው። በቃ አሁን እንዳሁን እኔ እኮ ማህተቤ መበጠስ ነበር የከበደኝ፣ እንደዛ ከሆነማ እሄዳለሁ አልኩት። ቀጥታ ላከው ወደዛ። በ15 ቀኑ መጣ። ነገ ጉዞ ልንሄድ፣ ነገ አማኑኤል ጉዞ ልንሄድ ፓስፖርት no በ27 ፓስፖርቴ መሄጃ ቀን ነው የዱባይ፣ ያ ጉዞ የምንሄድበት ቀን እኔ የዱባይ ፓስፖርት የመጣ። ከዛ ምንም አማራጭ የለኝም። በቃ እህቶቼ ጓደኞቼ ምናምን ሄዱ። እኔ ወንድሞቼ ሸኝተውኝ እዛ አረብ ሀገር ያኔ ነው የሄድኩት።
እሺ ተመልካቾቻችን፣ እንግዲህ ይህ ሁላ ፈተና፣ ይህ ሁላ ውጣ ውረድ እንግዲህ የአረብ ሀገር ለመሄድ ነው እንግዲህ የተደከመውና ከአንድም ሁለት ሶስቴ። በነገራችን ላይ እንዲህ የሰው ታሪክ የማቀርብላችሁ መንፈሳዊ ይዘቱን እንዲጠፋ አልፈልግም። በተቻለ መጠን ግን ህይወት ምን ያህል ውጣ ውረድ እንደሆነች፣ ብዙዎቻችሁ በህይወታችሁ ብዙ ፈተና እያጋጠማችሁ እንደሆነ፣ በፈተና ላይ ግን እንዳትወድቁ እንዳትሰፍኑ ነው። ሁሉም ጋር ፈተና እንዳለ እንድትረዱ ስለምፈልግ ነው። ያው እህታችን ከዚህ በኋላም ገና ብዙ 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 ውጣ ውረድ ነው ያሳለፈችው። አሁን ግን ያለችበት ሁኔታ መጨረሻውን ስትሰሙ ስለ እውነት እግዚአብሔር ሁሉ እንደሚያሳልፍ ታዩበታላችሁ ብዬ ተስፋ አደርጋለሁ። እንግዲህ አግብታ አሁን ደግሞ ሙሉ አልበሟን ሰርታ የዝማሬዋን ልታስመርቅ ነው ያለችው። እስቲ ከዛ በኋላ አረብ ሀገር ሄድሽ። አረብ ሀገር ስትሄጂ የመጀመሪያ በገባሽበት ጊዜ 50 ሺህ ምንድን ነው 50 ሺህ ድርሃም ነው አይደል የሚባለው? 50 ሺህ ድርሃም ሰርቀሻል ተብሎ ፌስቡክ ላይ ሁላ መነጋገሪያ ነበርሽ። እስቲ ሰርቀሽ ነበረ? ምንድን ነው የተፈጠረው ነገር እሱ?
ያው ማለት አረብ ሀገር ሲሄድ በቃ ያ የሰፈሬ ልጅ ነው የወሰደኝ። ከዛ ምንም ድርድር የለውም። ደሞዜ ተነግሮኝ ሄድኩኝ። ደሞዜ 3000 ብር ነው፣ 3500 ነበረ እና በቃ አላቅም የዱባይ ብር ስንት እንደሆነ፣ በኢትዮጵያ ተነገረኝ። ሄድኩኝ። እሺ ብዬ ሄድኩኝ። በማግስቱ እንደውም ቤተክርስቲያን ሄድኩኝ። ሰዓሊተ ምሕረት ሻርጃ ሰዓሊተ ምሕረት የምትባል ቤተክርስቲያን አለች። እዛ ሄድኩኝና በቃ እነሱም ሰንበት ተማሪ መሆኔን ያውቃሉ ልጆቹ። ይዘውኝ ሄዱ። ተመልሼ መጥቼ ዛሬ ምንድን ነው የምሰራው አልኩኝ። ምግብ ቤት አላቸው እና የሀበሻ ምግብ ቤት አለ። ሁሉም ነገር ነው የሚሰራው። የጉራጌ ክትፎ ቤት ነው፣ ግን ሁሉም ወጣ ወጥም አለ፣ ሁሉም ነገር አለ። ያን ልሰራ ነው የወሰዱኝ። እኔ ግን ካፌ አለው እና ሚስቱ ልትወልድ ነው ብለው ወሰዱኝ። በዛ ሰዓት ያው ለመሄድ ጉጉ ስላለኝ ምንም መጠራት አትፈልግም። እኔ ተስዬ ነው ሁላ የሄድኩት። ቅድም ውጣ ውረድ አለ ስትል ነበር። ለመሄድ እንሳላለን። እኔ ልደታ ማርያም ሄጄ ተስያታለሁ። እናም ደግሞ ጉራ ሚካኤል ለቤተክርስቲያን አንደኛ የመጀመሪያ ወር ደሞዜ ለአንተ ቤት እሰጣለሁ አረብ ሀገር ከሄድኩኝ። ብዙ ሰው ይሄን አለው፣ በቃ የብዙ ሰው እንትን ነው እና ተስለን ነው የምንሄደው። ግን እዛ ስናየው ደግሞ ብዙ ነገር አለ እና ሄድኩኝ። ከሄድኩ በኋላ ምግብ ቤት ነው። እኔ ምግብ ቤት ገብቼም በልቼም አላውቅም፣ እንዴት እንደሚሰራ ሁላ አላውቅም። እና ተማሪ ነበርኩኝ። ከትምህርት ቤት መጣሁኝና ነው ስራ አዲስ አበባ የጀመርኩት። እና ምን ነው ስል አንድ ልጅ ነበረች፣ ስጠይቃት ይሄን ልትሰሪ ነው የመጣሽው አለችኝ። እኔ ስላታ ሰርቼ እኮ አላውቅም ስላት አልተነገረሽም ወይ ስትለኝ አልተነገረኝም፣ አዎ ሚስቱ ልትወልድ ነው ልጅ ልትይዥ ነው ተብዬ ነው የመጣሁት አልኳት። እና ትንሽ ነበርኩኝ፣ እንደውም ላሳድጋት ነው እንዲያመጣት አለች ልጅቷ ማለት ነው። እና ከዛ አንጻር እኔ ምግብ መስራት አልችልም እኮ ስላት እኔ ያሳይሻለሁ በቃ ይሄ ነው የምትሰሪው፣ መጀመሪያ ሊነግሩሽ ይገባ ነበር ብላ ያሳየችኝ መስራት ጀመርኩኝ። አርብ ቀን እዛ እረፍት ነው፣ አርብና ቅዳሜ እረፍት ነው። አርብ ቀን ሐሙስ እዛ ሄድኩኝ፣ አርብ ስራ ጀመርኩኝ። ያሳየችኝ በቃ ድካሙ ልነግርህ አልችልም። እጅግ በጣም ነው የሚያደክመው። ከለመድከውም በኋላ ድካሙ በጣም ብዙ ነው እና ቀጠልኩኝ ስራዬ። በቃ ምንም አማራጭ የለኝም። ከፍሎልኝ ነው የወሰደኝ እና እምቢ ማለት አልችልም፣ መልሰኝም አልልም። ለመሄድ የጓጓሁኝ ያክል ነው እና በቃ መስራት ጀመርኩኝ። እየቆየ እያሳየችኝ እያሳየችኝ በቃ ማሰራው ነገር የለም። ቆጮ ትጋግራለ፣ ቡና ትቆላለ። ሙቀቱ የዱባይ ሙቀት በዛ ሰዓት ደግሞ ወደ በእኛ ክረምት በእነሱ ሙቀት ነው እና ሙቀቱ ተወው በቃ ከዛ ሁሉ ሙቀት ቡናው እንደዚህ እንደ ማሽላ ነው የምንቆላው። ያን ተፈጭቶ መጥቶ ነው የምታፈላው። በቃ ሁሉም ነገር እዚህ እያንዳንዱ ነገር ሰራተኛ አለው። እዛ ግን በሁለታችን ሁሉም ነገር እንሰራለን። እያንዳንዷ ቡና እናፈላለን። በቃ አንዴ እግር አንዴ የምታሳርፍበት ሰዓት የለም። እግር እንኳን አንዴ አያርፍ። በቃ እንደዚህ ያብጣል እግራችን የቆምንበት ማለት ነው። እንደዛ የሆነ የሆነ በቃ አለቅሳለሁ እኔ ማለት ነው። ምክንያቱም እግዚአብሔር አምላክ መክሮኝ ነበር። አንደኛ ፓስፖርቴ ተከለከልኩ። ልክ ፓስፖርት ሲይዝ አረብ ሀገር ተዘጋ። ከዛ ደግሞ በትልቅ ሰው አረብ ሀገር እንዳትሄጂ ብሎ ማስጠንቀቂያ። በቃ የዮናስ ታሪክ ከኔ ታሪክ አያይዞ ነበረ። ምክንያቱም ዮናስ ሂድ የተባለበት ትቶ አትሂድ የተባለበት ሲሄድ በአሳ ነባሪ ተዋጠ እና እኔም በቃ ያን ቤት የገባሁት ዮናስ አሳ ነባሪ ውስጥ እንደገባ እኔ ደግሞ ያን ቤት ገብቼ በቃ የቁም እስር ቤት በለው፣ ሰው አያገኝህም። ሰው ሲመጣ መስኮቱ ቶሎ ብሎ ይዘጉታል። የሚያውቁን ካሜራ አለ። አንድ ምግብ ከበላ የሆነ ከ store ኡ ውጭ ምግብ ከበላ በካሜራ አይቶ መጥቶ ይጠይቀዋል። ለምንድን ነው ይሄን የ store ምግብ አሰሩ ምናምን ብሎ ይጮሁብናል። ያን ነገር ሁሉ አለ። ሰዎች በቃ ሽንት ቤት መሄድ ስንፈልግ፣ መጸዳጃ ቤት መሄድ ስንፈልግ ቁልፍ ተሰጥቶ ነው የምንወጣው ከኩሽናው ማለት ነው። ጠዋት 9 ሰዓት ትገባለህ በዱባይ ወይ 8:30 ትገባለህ። ማታ ደግሞ 6 ሰዓት፣ አቲ ሰዓቱ ረስቼዋለሁ መሰለኝ። ሌሊት በቃ ያን በእኛ ሰው ሁሉ ተኝቶ በሚያበቃበት ሰዓት እኛ እንወጣለን፣ ቤት እንወጣለን ተኝተን። በዛ ሰዓት ደግሞ እኔ ምንም ነገር ቢመጣ ውዳሴ ማርያም ሳላነብ፣ አርጋኖን መጽሐፍ ነበረኝ። አርጋኖን ሳላነብ፣ መዝሙረ ዳዊት ሳላነብ አልተኛም። የድንግል ማርያም ስዕለ ስዕል ነበረ፣ ኮሊደር ላይ ነበር። ሁልጊዜ ከእሷ ጋር እነጋገራለሁ። በቃ ለምንድን ነው እዚህ ያመጣሽኝ እኮ ግን እንደዚህ ነው በቃ ይሄን ውስጥ ስገባ እኔ ማርያምን ሰው ከሰው እንደሚነጋገር እኔ ከእሷ ጋር እነጋገራለሁ። በቃ ለምንድን ነው ያመጣሽኝ? እኔ እኮ ደህና ነገር ነበር ለመንኩሽ። አንዳንዴ እግዚአብሔር አምላክ እምቢ ስንለው የፈለግነው ቦታ ይተወናል። ፍቃዳችን ይፈልጋል። በቃ እኔ ፍቃዴ ሄድኩኝ አሳየኝ። ከዛ ግን በቃ አውጪኝ ከዚህ ቤት ብዬ ሁሌ አለቅስባታለሁ። ሁል ጊዜ ማለት ነው። በቃ ልጆቹ ለምንድን ነው የምታለቅሰው ይላሉ። ስጸልይ ሁል ጊዜ አለቅሳለሁ። በቃ እነሱ ይተኛሉ። እኔ ያን ሁሉ መጽሐፍ አንብቤ ውዳሴ ማርያም ያው እንትን እንዳይሆንብኝ፣ በሰው ሀገር ሳትፈልግ ማንም ያነባል፣ ግብዝነት እንዳይሆንብኝ ማለት እና አርጋኖን መጽሐፍ ደስ የሚል መጽሐፍ ነው። አርጋኖን መጽሐፍ፣ ጸሎት መጽሐፍ በጣም ደስ የሚል መጽሐፍ ነው። እሱን አነባለሁ። ዳዊት አነብና እተኛለሁ። ለ4 ሰዓት መሰለኝ እንደዛ 4 ሰዓት ሁላ ማልተኛበት ቀን ነበር። ቶሎ ይነጋል። በዛ ስራ እንገባለን። እዛ ስንተኛ እግራችን እንደዚህ ነው የምንሰቅለው፣ አብጥና ማለት ነው። ደሙ እንዲወርድ እንዲያርገን እንደዚህ በዱካ ማለት ነው። በዱካ እንደዛ እናደርገዋለን። ከዛ በጣም ከስራ ብዛት የተነሳ ማለት ነው። እና በቃ 3 ወር ከሞላኝ በኋላ ደሞዜን ጠየቅኩት። ደሞዜ ስጠይቀው በኢትዮጵያ ተነጋግረሽ ነው የመጣሽው፣ በኢትዮጵያ ብር አነጋግሬ ያመጣሁሽ በዚህ አልሰጥሽም አለኝ። እንዴ ዱባይ የኖርኩኝ እንዴት ነው በኢትዮጵያ ገንዘብ የሚከፈለኝ? አይ ምንዛሬ ይጨምርብሻል፣ ሲቀንስ ይቀንስም ይጨምርም፣ እኔ እንዴት ዱባይ ቁጭ ብዬ በኢትዮጵያ ገንዘብ፣ በቀኛ ገንዘባችን አናውቀውም። ለቤተሰብ ነው የሚላከው። ቤተሰብ ይቀበላል። በቃ ፈቃደኛ ከሆንክ ከደረሳቸው ነው። እሱም በ3 ወር ምናምን እንልክላቸው ነበረ። የሚደርሳቸው በ3 ወር ወይ 8,000 ብር እንደዛ ነበር። እና ምንም አላውቀውም። 10 ወር ሰራሁ እሱ ቤት፣ ምንም በሱ ቤት ገንዘብ ምንም የተጠቀምኩት ነገር የለም። ግን በቃ ሁል ጊዜ ስቃይ ነበር። ለምን በዚህ ሰዓት ገባችሁ? ለምን በዚህ ሰዓት ወጣችሁ? ሰዓታችን አይከበርም፣ እረፍት የለንም፣ ስልክ የለንም፣ ሰው አናወራም። ሁልጊዜ ይዘጋብናል። በቃ ማንም ማግኘት አንችልም። እና እንደውም ከኔ በፊት የነበረችዋ ልጅ ማለት ነው በቃ ከልጆች ጋር ስታወራ ስልኳ ጠልፎባት፣ ስልክ ሰጥቷት ጠለፈባት፣ ልጠፋ ፈልጋ ጠልፎባት ከልጆቹ ሁላ ተጣላ እና ተጣልቶ ከዛ ስልክ ወሰደባት። ከዛ በኋላ ስልክ መቆጣጠር የጀመረው በዛ ሰዓት ነው። እና ልጅቷ የእሷንም ነገር ባወራ ደስ ይለኝ ነበር። ማለት አንዳንዴ እኔ እንጃ በቃ የእሷ ነገር ማውራት ሁላ ያቅተኛል። እኔ ትንሽ በቃ የሆነ እሷ የልጅ እናት ነበረች፣ ልጇ ልታሳድግ ነው የሄደችው። ከዛ ብቻዋ ነበር የምትሰራው። እኔ ከሄድኩ በኋላ ደግሞ እኔ ያው እሷን ያስለመደችኝ ነው የሄድኩት እና እሷ ላይ የነበረባትን ጫና አንዳንዴ በቃ ሰዎችን ዝም ስንል በጣም ይገፉናል። እኔ ተናጋሪ ነኝ፣ እናገራለሁ፣ ይሄን አግባብ አይደለም ብዬ አወራለሁ። እሷ ግን ምንም ዝም ትላለች። ከዛ በኋላ እሷ ተሰበረ፣ እግሯ ተሰበረች። እዛው የክርስትና ምግብ ስሩ እንባላለን። ቅዳሜ ቀን እዛ ኢትዮጵያ ውስጥ ያሉ እንትን ሀበሻዎች ለአንተ ምግብ ቤት ያሰሩሃል። እሱ የእነሱ ምግብ ልሰራ በተነሳችበት ከደረጃ ወድቃ ተሰበረች እግሯ። እግሯ ተሰብሮ አገርሽ ሂጂ አላት። ሀገርሽ ሂጂ ብሏት ላይዋ ላይ ሌላ ሰው አመጣ። የልጅቷ ፎቶ አለ ከኔ ጋር 50,000 ድራም ተሰርቃለች የተባለችው አመጣች። እና ያቺ ደግሞ አልሄድም፣ ልጅ አለኝ፣ ልጄ ይሄን እግሬ ተሸክሜ አልሄድም፣ እናቴ ትመጣለች ብሎ ሲል እምቢ። ከዛ ምግብ የሚባል ነገር እንዳሰጧታል። እኔ አሁን የእሱን ክፋት ማውራት አልፈልግም፣ ግን በብዙዎቻችን ውስጥ ብዙ መከራ አለ። የአረብ ሀገር ሄደን ይሄን ገንዘብ ስናመጣ ብዙ ብዙ ስቃይ አይቶ ነው ሰው የሚያመጣው። እና እሷ እግሯ ተሰበረች። ከዛ በኋላ እውነት እኔ እንጃ በምን ቋንቋ እንደምገልጸው አላውቅም። ምግብ እንዳትወስድላት ያለ እሷ ከሱቅ ምግብ ገዝታ ነበር የምታመጣው። እሱም መነሳት ከቻለች ነው። ግን እኔ አንዳንዴ ምሳ ስንበላ እስኪ ቢፈልግ ያባርረኝ ብዬ ምግብ ይዤላት እወጣለሁ። አትበላም እሺ አትልም። ምክንያቱም እንዳትሰጧት እንዳለ ሰማች። ሂጂ አላት፣ ሰደባት። በቃ ብዙ ነገር አለ። ያን ሁሉ አልፋ መጨረሻ ደግሞ እሷን እየጠበቅኩኝ ነው። 3 ወር እስኪሞላኝ በቃ እኔ ከዚህ ቤት እወጣለሁ፣ መውጣት እችላለሁ፣ በምንም አይነት መንገድ ከዚህ ቤት እወጣለሁ ስላት ለመነች። እኔ ልጨርስና ከፈለሽ ትወጫለሽ፣ ከፈለሽ ትሰሪያለሽ፣ ግን አሁን አንቺ ከወጣሽ እኔ በጣም እጎዳለሁ ብላ ትለምነኛለሽ ሁልጊዜ ማለት ነው። በቃ ጥያት ልወጣ በጣም ያሳዘነችኝ እግሯ ተሰበረች። ያቺም ልጅ መጣች። በቃ ሶስታችንም ያለቀስን ግጥም ወንበር ላይ እንቀመጣለን። አነብላቸዋለሁ። እኔ ስለ እናቴ ጽፍላቸዋለሁ፣ ስለ መሰደዴ ጽፍላቸዋለሁ፣ ህይወት የሚል ነገር ጽፋለሁ። እንደዛ እያልኩኝ በቃ ቀጠለ ህይወት። እንደዛ 7 ወር ነው 8 ወር ለምን 10 ወር ቁጭ አልኩኝ እና በመጨረሻ ግን እዚህ ሀገር መጣ እሱ ማለት ነው። ለገና መልስ መጥቶ ካሜራ ይዞ መጣ። ካሜራ ይዞ መጥቶ እኛን ቀርጾ ለዚህ ያሉ ሰዎች እንደዚህ ያሳያቸዋል። የሆነ ነገር ነው የምንመስለው እዛ ውስጥ ብታየን ማለት ነው። በቃ ብቻ በምን ቋንቋ እንደምገልጸው አላውቅም። ያኔ ሳስታውሰው በጣም ነበረ ውስጥ። አሁን ግን እግዚአብሔር ያን ሁሉ አሳልፎ ለዚህ ስላበቃኝ ነው መሰለኝ በጣም በረታው ሳወራ ሁላ። እና አምጥቶ እነዚህ ይሄው ሰራተኞች እንደዚህ ነው የምቆጣጠራቸው ብሎ እዚህ ላሉ ሰዎች ያሳያል። ከዛ እዚህ ላሉ ሰዎች ሲያሳይ እኔ እዛ ምንም ስራ ምንም የምታውቀው ነገር የለም። ማንም የፈለገ ነገር ይሰራል። ግን እነዚህ አምጥቶ እነዚህ ሲያሳያቸውና ባሏ ደውሎላት ተጠንቀቁ፣ ካሜራ እኮ አለ፣ እንዴት አወቅክ? እዚህ ሲያሳይ አይቻለሁ፣ እዚህ ካሜራችሁ የእናንተን ቪዲዮ ሲያሳይ አይቼዋለሁ አለ። ያኔ በጣም ተሰማኝ። በቃ እኔ ያን ቀን ያለቀስኩት እንባ እኔ እንጃ ማምላክ ያን ቀን ነው መሰለኝ የሰማችኝ ነው። ስራ እየሰራሁኝ ትቼ ወጥቼ ነው ማለቅሰው የነበረው ስነ ስዕሏ ፊት ማለት ነው። ከዛ እጅግ አምርሬ ያለቀስኩኝ ማምላክ እኔ ለዚህ ቤት በቃ ይበቃኛል አልኳት። በቃ ጥፋቴን አውቄያለሁ፣ መምጣት አልነበረብኝም። ስለዚህ እባክሽ ይብቃኝ ብዬ በጣም ለመንኳት። በቃ እጅግ አነባሁኝ ያን ቀን ማለት ነው። ምክንያቱም ይሄ እዚህ ጋር የምሰራው ነገር በጣም ነው የሚያስጠላው። ኩሽናውን ብትል ምኑ ብትል ያለው መንቀሳቀሻ የለም ስራው እና ይሄን ጉዳችን ምንም ልስራ ምንም በቃ የሰው ቤት ነው። 12ኛ ክፍል ተምሬ በእስክሪብቶ ተቃጥዬ መጨረሻ የሱ ቤት ተቃጠልኩኝ። ገና ደግሞ ወስዶ ጉዳችን ለሰው እንዴት ያሳያል የሚል ነገር በጣም አለቀስኩኝ። ከዛ በኋላ ደግሞ በቃ ልጅቷ እኔ ልወጣ ነው አልኳት። እኔ ልወጣ ነው ከዚህ ቤት ስላት አረ በእናትሽ ለመነችኝ። በቃ የእሷ ስል በቃ ዋጋ ከፈልኩኝ እኔ ማለት ነው። በቃ ወጥቼ እኔ ልጆች አሉ ፌስቡክ ላይ እነሱ ስልክ አይሰጠንም ሲተኙ ትንሹ ኖኪያ ነበር እና እዚህ ፌስቡክ እጠቀም ነበረ። Login ያልኩኝ እገባለሁ። ከዛ ስወጣ ሌላ account ሞልቼ እወጣለሁ። ከዛ ደግሞ እንደዛ ያደረኩኝ ሌሎች ልጆች እያወራሁኝ ከዚህ ስልክ ተቀበልኩኝና እያወራኋቸው አገዙኝ። እነሱ ልወጣ እንትን አሉኝ። በፈለሹ ሰዓት ውጪ እና ያሉኝ። ከዛ ያኔ በቃ ለመሄድ ለመውጣት እንትን ስል እሷ ትለምነኛለች። ጓደኞች የሰፈሬ ልጆች ይመጣሉ፣ እንደዚያ ያቸው ላ ሳላናግራቸው ይሄዳሉ። ምክንያቱም ካሜራ ላይ ያሉ ለምን ሰው አወራችሁ ብሎ ይዙናል። ስለዚህ ያን ስለሆነ እንደዛ እንደዛ እየሆነ እያለ ልጅቷ ጨረሰች፣ ኮንትራቷ ጨረሰች። ኮንትራቷ ስትጨርስ እኔ አልሄድም በቃ የትም አልጠፋም እንሰራለን አልኳት። ከልጅቷ ጋር ያቺ ልጅ ነበረች፣ አብረን እንሰራለን፣ ልጅቷ እንሰራለን አልኳት። አባይነሽ ትባላለች፣ አሁንም ዱባይ ነው ያለችው እና እንሰራ እንደን በቃ አንቺ ውጭ ያልናት። ልክ ወጣች፣ ፓስፖርታ ሳትይዝ ወጣች መሰለኝ ወረቀት ሳትጨርስ። እሷ በወጣች በሳምንቱ እኔ ሳህለተ ምሕረት ቤተክርስቲያን ሄዳለሁ ብለን ልብሳችን ይዘን ወጣን ከዛ ቤት ማለት ነው። ቤተክርስቲያን ሁሌ ነበር የምንሄደው እና ከዛ ቤት ወጥተን ያው ጓደኞቻችን ነበሩ ሄድን። በሄድን ማግስት ይመጣሉ ብለን ሲጠብቅ የለም። አሁን ይሄን ሁሉ ያወራሁት የ50,000 ድራም ለምን ሰረቀች እንደተባለ ማለት ነው። እና የአንድ ወር የእሷ የሁለት ወር የልጅቷ ማለት ነው። የኔ አንድ ወር ደሞዝ ነበረን። እኔ አንድ ወር ከምናምን አንድ ወር ከ15 ቀን የሰራሁበት፣ ልጅቷ ደግሞ 2 ወር የሰራችበት ነበራት። እና ሁለት ጥለንለት ወጣን። ጥለን ወጣን። በማግስቱ የምንመጣ ነገር የለም። በሌላ ቀኑ ደግሞ ፌስቡክ ላይ እቺ ትንሳኤ ድንቁ ትባላለች፣ ዱባይ ከምትኖርበት ቤት 50,000 ድራም ዘርፋ ወጣች የሚል ነገር ፎቶዋችን፣ ፓስፖርታችን፣ የልጅቷ ፎቶ አንድ ላይ ተለጠፈ። እኔ አላቅም፣ ያው ስልክ የለኝም። Sister እዚህ ያለች እሷን አወቀች፣ አለቀሱ። በጣም ቤተሰብ በጣም ነው ያለቀሰው። ማለት ሁሉም የሚያውቀኝ በሰንበት ትምህርት ቤት ነው። ሰረቀች ሲባል በሰው ሀገር እና ደግሞ እነሱ ያሳሰባቸው ጥዬ መውጣቴ የሆነ መኪና የሚበላኝ በሰው ሀገር ደግሞ ብዙ ነገር እንዳውም እዛ ያለ ሰው ነው ጠንካራ። እዚህ ስታስበው በጣም ይከብዳል መጥፋት ማለት ነው። እና ፖሊስም ከያዘ አይለቅም፣ እስር ቤት ነው የሚያስገባ። እና ያን አስበው በጣም አለቀሱ፣ ተረበሹ። እዛ ላይ ደውዬ እኔ አለሁ ምንም አልሆንኩም እና እሱ ያውራ ችግር የለውም፣ አንድ ቀን ግን እግዚአብሔር አምላክ እውነት እንደሚያወጣው አምናለሁ። ስለዚህ እኔ እንዳውም ደሞዜ ጥዬለት ነው የወጣሁት። ስለዚህ በንዴት ነው ይሄን ያለው። እኔ ምንም ሲጀመር 50,000 ድራም ዝም ብለህ እዛ ጋር አታስቀምጥም፣ ትንሽ ብር አይደለም። ሲቀጥል ደግሞ ወንድሙ ከኛ ቤት ከኛ አንድ ላይ ነበረ። እኛ እቃ ቤት ነበር የምናድረው፣ እነሱ መኝታ ክፍል አለ እዛ የተከፋፈለ ነው። የእነሱ መኝታ ክፍል ያድራሉ፣ እኛ እቃ የሚደረደርበት ቤት ትንሽ ፍራሽ አለ፣ እሱ ላይ ነበር ምንተኛው። መኝታችን የአረብ ሀገር ኑሮ አልነበረም። ሁሉም ነገር ያው እግዚአብሔር ነው የሚያውቀው። አሁን መዘርዘር ከዘረዘርኩት ስለማያልቁ ማለት ነው። ስለዚህ ያን በቃ ማምላክ ደግሞ እኔ እዛ ቤት ከሆኜ የተሰላሁት ከዚህ ቤት ካወጣሽኝ የአንገቴን ወርቅ ለቤተ ክርስቲያን እሰጣለሁ። ጠረደ ማርያም የምትባላለች በጣም ልመና የምትሰማ ማለት ነው። እና የአንገቴን ወርቅ ለቤተ ክርስቲያን እሰጣለሁ። ያልተሰላሁት ታቦት የለም። በቃ ከዛ ቤት ለመውጣት ተክለ ሃይማኖት፣ ሚካኤል፣ ገብርኤል ያልጠራሁት ታቦት በቃ የለም። በእያንዳንዱ ቀን ሽንት ቤት ገብቼ እውነት መጸዳጃ ቤት ገባና በቃ ጸልዬ ነው የምወጣው። ምክንያቱም የጸሎት ሰዓት የለኝም። ያን ሁሉ ስለቴን ሰምተውኝ ከዛ ቤት አወጡኝ። አሁንም ከዛ ቤት ያወጣኝ አምላክ አይተወኝም ብዬ ስሜ ሲጠፋ በጣም አለቀስኩኝ። አምላክ ሆይ ዝም አትበል በቃ ፍረድልኝ ብዬ እኔ እጅግ አነባሁ እና ግን እንደሚፈርድልኝም አምን ነበር። ሁሉም የዘራውን ነው የሚያጭደው፣ ማንም ሰው ማለት ነው። እኔ ምንም ገንዘቤን ትቼ ነው የወጣሁት። እዛ ቤት ከጉልበት መባከን ውጪ ምንም አላገኘሁም። እዛ ቤት ብኖር ህይወቴም አይኖርም ነበር። ከዛ ቤት የሚሰራ ሰው የሚሰራ ልጅ ህይወቱ አርፎ ነው የመጣው። ሞቶ እዚህ ነው የተቀበረው። በጣም መጥፎ ቤት ነበረ። ግን ሰው አያውቅልህም። በጣም ጥሩ ሰዎች ይመስላሉ ውጭ ስታያቸው፣ ግን እኛ ይህን ብንናገር ማንም ያ comment ላይ አሁን አለ፣ አሁንም አልጠፋም እንትኑ ማለት ነው። ማንም ሰው ገብቶ search ቢያደርገው ያገኘዋል። እና የጻፉት comment ማይሰድቡን በቃ ምን ልበልህ የሆነ ከሰው የማይጠበቅ ነገር፣ ግማሾቹ ወንድ ፈልገው ነው ይላሉ፣ ወንዶች ፈልገው ነው ይላሉ። ግማሾቹ እንደዚያ። ማንም የኛ መከራ የሚያውቅልን የለም። መስኮት ሲዘጋብን ስንበደር እዛ ጋር የሆነ ደሞዛችን አንከፍልም ሲለን ማንም መጥቶ የጠየቀን ሰው የለም። ግን ለ comment ለ share ያልተፋጠነ ሰው የለም።
እና ሁሉም የሚፈርደው እግዚአብሔር ነው ብዬ ዝም አልኩ። አንድ ቀን እንኳን አላወራውም። ገብቼን comment እንኳን አልሰጠውም። ምክንያቱም በዝምታ ውስጥ እግዚአብሔር ስላለ ማለት ነው። እና አንድ ማለት የምፈልገው ነገር የሰው ስም ማጥፋት በጣም ከባድ ነው። እና አንድ አባት ናቸው። የንስሐ አባቱ ጋር ሄዶ ጓደኛዬ ዝም ብዬ ስሙን አጠፋሁት፣ ያን ስሙ በምን አይነት ሁኔታ መመለስ እችላለሁ ብሎ ጠየቃቸው። ከዛ ሄደህ የዶሮ ላባ ሰብስበህ አምጥተህ በመዳበሪያ አምጣ አለ። ከዛ አመጣና ከእያንዳንዱ አንዱን ለቅሞ አመጣ። ከዛ ሄደህ በእያንዳንዱ አንዳንዱ ቤት በትነው አሉት። ያን የዶሮ ላባ በእያንዳንዱ ቤት በትነው አሉት። ከዛ በትነውት ያን ሰውዬ መጣ። ያባ ወስጄ በተንኩት አላቸው። ከዛ አሁን ደግሞ ሰብስበህ አምጣው አሉት። ያን በሰው ቤት በራፍ ሁሉ የበተንከውን የዶሮ ላባ አምጣው አሉት። እንዴት ይሆናል? ንፋስ ይወስደዋል፣ ይሄን መመለስ አልችልም አላቸው። እንደዛ ሲላቸው አንተም የባልንጀራህን ያጠፋኸውን ስም መመለስ አትችልም፣ መጠንቀቅ የነበረብህ ያን ነገር ከማድረግህ በፊት ነበረ። እና እኛም የሰዎች ስም ስናጠፋ ያለ አግባብ የሰው ስም ስናጠፋ በጣም ከባድ ስለሆነ ተጠንቅቀን ብንጠነቀቅ ብዬ እላለሁ። እና በዚህ ምክንያት ነው ዘርፋ ጠፋች የተባልኩት እላለሁ።
በጣም የሚያሳዝን ታሪክ ነው። ያው እስቲ ስንቶቻችን አሁንም እርግጠኛ ነኝ ብዙዎቻችሁ መጥፎ አሰሪ አጋጥሟችሁ በመከራ ውስጥ ያላችሁ ብዙዎች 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 አላችሁ፣ ይህን ፕሮግራም እያያችሁ ያላችሁ ማለት ነው። እንዲሁም ደግሞ ትንሽ የተሻለም ጥሩ አሰሪ አጋጥሟችሁ ደግሞ እየሰራችሁ ያላችሁ አላችሁ እና እርስ በርስ ብንደጋገፍ፣ እርስ በርስ ወገን ለወገን አለሁልሽ አለሁልህ ብንባባል ስለ እውነት ማንም እኮ እዚህ መከራ ውስጥ አይገባም ነበር ብዬ አስባለሁ። እና በተቻለ መጠን ሁላችንም አንዱ ቤት ያለውን አንዷ ጋር ያለውን ነገር ብንገናኝ ብንነጋገር፣ ጥሩ አሰሪ ያላጋጠማቸውን እህቶች እርስ በርስ ጉልበት አንዱ ከአንድ ማህበር ስንመሰረትም መንፈሳዊ ማህበርን ብቻ ሳይሆን እንደዚህ አይነት ነገር የምንረዳዳበት ማህበር ብትመሰርቱና አንድ ላይ ብትተጋገሱ፣ ስለ እውነት ብዙ እህቶቻችንን እያጣን ነው። ላይሞቱ ይችላሉ፣ ግን አይምሯቸውን አጥተው እዚህ ቢመጡ ራሱ ሰርተው ያመጧትን ገንዘብ ራሱ ምን ላይ ማዋል እንዳለባቸው አያውቁትም። ምክንያቱም እዛ በክፋት በዛ ብዙ መጥፎ ነገር ውስጥ አልፈው ስለመጡ አይምሯቸውም ስነልቦናቸውን አጥተው ስለሚመጡ ከባድ ነው የሚሆንባቸው። እና በተቻለ መጠን እህቶቼ በብዛት ያው በአረብ ሀገር ያላችሁ ሁላችሁም እርስ በርስ ብትደጋገፉ፣ ማህበር መስርታችሁ ይሄን ነገር የሚቀርፍ ነገር፣ እንደዚህ አይነት ደግሞ ክፉ ስራ የሚሰሩ ሰዎችንም አጋልጣችሁ ለህግ ብታቀርቡ፣ አንድ ላይ ከሰራችሁ የማይታለፍ ነገር የለም እና እርስ በርስ ብንደጋገፍ የተሻለ ይሆናል ብዬ አስባለሁ። ከዛ በኋላ የተሻለ አሰሪ አጋጠመሽ፣ ሰራሽ፣ እስቲ የነበረውን ነገር ከዛ በኋላ ንገሪንና ወደ ቀጣይ እንድል።
ያው ከዛ በኋላ ያው እግዚአብሔር ቸርነት እኔ ሁል ጊዜ ያስለቅሰኛል። ማለት እግዚአብሔር አምላክ ለተበደሉት ለወደቁት የሚያነሳ፣ ሰው የጣለውን እግዚአብሔር ያነሳዋል። እና ስሜም ቢጠፋም በቃ ብዙ ሰው የሚጠብቀው የኔ ሰንበት ተማሪ መሆኔ ነው። ግን ሌባ ተብዬ በፌስቡክ share በዓለም መድረክ ነው እንግዲህ የተለቀቀው። ያን ሁሉ አይቼ አለቅስ ነበር እንጂ ሌላ ምንም የጨመርኩበት ነገር የለም። እንደውም እፈራ ነበረ ሰው ይዘኛል። ምክንያቱም ፎቶዬ ስለተለጠፈ መውጣት አልችልም። ሌሎቹ ከአረብ ቤት የጠፉት በነጻነት ሲሄዱ እኔ ጓደኞቼ ጋር ስሄድ ተከናንቤ ወይም ልብስ አለባበሴ ቀይሬ ስሜንም ቀይሬ ነበረ የምገናኘው ማለት ነው። እና የዛ ስሜ ህይወት ነው የሚባለው። የዛ ስሜ ሳይሆን እዚህም አንዳንዴ እንደዚህ ለሰዎች ማወቅ መታወቅ ያልፈለግ ሰው እንደዚህ የምትለው ህይወት የሚባል ስም ትንሳኤ ከሚለው ጋር ያገናኘሁኝ ህይወት ነበር። ሄጄም ለሴቶቹም ሌሎቹም ህይወት ብለህ ነው ስምህ ቀይረህ ነው የምትሰራው። ጠፍተህ ስትሰራ ስምህ ቀይረህ ነው። ምክንያቱም በስምህ ሊያገኙ ይችላሉ። የኔው ደግሞ በጣም አደጋ ነበር። ምክንያቱም አንደኛ ሀበሻ ቤት ነው የጠፋሁት፣ ሁለተኛ ደግሞ ብዙ ሰው ያውቀዋል። የሆቴል ባለቤት ነው፣ ማንም ሰው ያውቃቸዋል። እዛ ላይ ደግሞ ማንም ሊወደድ ይፈልጋል። እነሱ እኛን አግኝተው ቢሰጡት በጣም እሱን ያደንቃቸዋል። እና ያገኘው ሰው ክፍያም አለው ስለተባለ ያገኛቸው ሰዎች ስለተባለ በጣም ነበር ምፈራው። እንዳውም እውነቱ ስነግርህ እዛው ሻርጃ ነበር ምሰራው። ሻርጃ ከሚባል ቦታ ጠፋሁ፣ ሻርጃ ነበር ምሰራው። የ15 ብር መንገድ እንደዛ ነበር እና በጣም መውጣት እፈራለሁ። ለሴትየዋ አልነግራትም፣ ይሄን ከሀበሻ ቤት ጠፋ ምናምን አላትም። መውጣት አልወድም እላታለሁ፣ አልወጣም።
ከቤት አልወጣም። እነሱ መዝናኛ ሲሄዱ እግዚአብሔር አምላክ አንዳንዴ የልብህ የሚሰማ ሰው ይሰጣል እና በጣም ጥሩ ሰዎች ናቸው። ፓኪስታን ናቸው። እኔ አንዳንዴ በቃ ሀበሻም ይሁን ምንም ይሁን ሰው መልካም ሆኖ መገኘቱ ሁሉም የክርስቶስ ዘር ነው አይደለም? ሁሉም ክርስቶስ በደሙ የገዛው ሰው ስለሆነ በቃ እኔ እግዚአብሔር ይባርክሽ ስትለኝ እኔም አንቺም እግዚአብሔር ይባርክሽ ነበር ምላት። ምክንያቱም እሷ የሰጠኝ እግዚአብሔር ነው፣ ማንም አይደለም። እና እንግሊዝኛ ትናገራለች ተብሎ ነው፣ አረብኛ አልችልም፣ እንግሊዝኛ ነበር። ያው ቋንቋው ትንሽ ትንሽ ነው የምችለው፣ በትምህርት ቤት ያወቅኩት እንጂ ሌላ ማውቀው ነገር የለም። እና እንደዛ ትንሽ ትንሽ ያስለመደችኝ በትንሽ ደሞዝ ገብቼ በ12 ቀኔ ሌላ ስራ አገኘሁኝ። ልጆቹም ወደዱኝ። ከዛ በኋላ መስራት ጀመርኩኝ። ያን ሁሉ ስል ግን ሰቀቀን አለው በጣም። በቃ የአረብ ሀገር ህይወት እጅግ ምንም ገንዘብ ብታገኝ ሰላም የለህ፣ ምንም ጥሩ ቤት ብትኖር ሰላም የለህ። ሰላም ያለው በሀገራችን ነው። እኔ ያመኝ ነበረ። ምኔ ምኔ እንደሚያመኝ አሁን አላውቃቸው። አንዳንዴ ሳስበው ይገርመኛል። እና ያ ሰላም የለውም የሰው ሀገር፣ በቃ የሆነ መንፈስ ያለበት ሀገር ነው። እና አሁንም እዛ ያሉ እህቶቻችን አብዛኛቸው ያማቸዋል። ይሄ በቃ ከምንድን ነው እንደ ሀገራችን ሰላም ያለው? ምክንያቱም ሰዎቹም ጥሩ ነገር የላቸውም፣ ጥሩ ሁኔታ የለም፣ ያጨሱ ምን የሚሉ በጣም መጥፎ ነው። እና እዛ ያለው አየሩ በጣም ለእህቶቻችን በቃ መንፈስ በለው እዛ ሀገር አብዛኞቹ መንፈስ ነበር የሚያማቸው እንደውም ማለት ነው። ቤተክርስቲያን ውስጥ የሚጮሁት ምናምን መንፈሶች ነው። እና ቤተክርስቲያን አልሄድም፣ ሁልጊዜ ሰዓሊተ ምሕረት እሳላት ነበር። ቁጭ ብዬ እነግራታለሁ፣ እኔ አምናለሁ እንደምሰማኝ ማለት ነው። ያቺን ቤት ሳልረግጣት ሀገሬን እንዳሸኝ ይላታለሁ። እና እግዚአብሔር አምላክ ያን ቤት ከዛ ቤት ወጥቼ ያን ቤት አገኘሁኝ። ቤቱም አሪፍ ሆነ፣ ሴትዮዋ ጥሩ ናት። ከዛ ደግሞ የሰባቱን ሰዓታት ምጸልይበት ሰዓታት ትቼ መጸዳጃ ቤት ምጸልየው ነበርኩኝ፣ ምለምነው ምሳላ ነበርኩኝ ልጅ ሰባቱን ሰዓታት ምጸልይበት ቤት ሰጠኝ። ልክ እሷ ቤት የሄድኩኝ ቀን መብራቱን አታጥፊብኝ ጸሎት ጸልያለሁ አልኳት። አዲስ ነኝ። ከዛ ኧረ ችግር የለም ጸልይ፣ ሙስሊም ናቸው እነሱ አለችኝ። ከዛን ቀን ጀምሬ በቃ ጸሎቴን እጸልያለሁ። በጾም ምንም ድርድር የለም። የጾም ምግብ ታመጣልኛለች። ሰባቱን ሰዓታት እጸልያለሁ። ስጸልይ ልጆቹ ከጠሩኝ ኑ እየጸለየች ነው ብላ ጎትታ ታመጣቸዋለች። እና የምጸልይበት ቦታ ግን አለ፣ store ነው፣ እቃ የሚደረድሩበት ቦታ ነው። ያን ቦታ ቁጭ ብዬ እጸልያለሁ። ምንም ይሁን ምንም እግዚአብሔር እንደሚሰማኝ አምናለሁ። ምክንያቱም ያኔ እረፍት አጥቼ ጥሩ ቦታ ቢኖር እረፍት አጥቼ ነበር። ግን እረፍት ስለሰጠኝ ትንሽ ቦታ እንዳውም እናቷ ትንሽ ነገር እዚህ ጋር ረፊ ስራ በሌለ ሰዓት አለችኝ። ከዛ እዛ ጋር ገብቼ መጽሐፍ ቅዱሴን አነባለሁ፣ ትምህርቴን እከታተላለሁ። ስልክ ያላግባብ መያዝ አይቻልም። በዛ አሁን አብዛኞቹ አረብ ሀገር ሴቶች ኦንላይን ስለሚሆኑ ስራ የሌለባቸው ይመስላቸዋል። ግን እንደዚህ ግማሹ እዚህ ጋር ነው የሚጨምረው፣ ግማሹ እዚህ ጋር ነው የሚጨምረው፣ ግማሹ ደግሞ የሆነ ላይ ምግብ እንትን ላይ እሳት ውስጥ የወደቀባት ልጅ አለች ሰፈርታ ማለት ነው። እና ብዙ ነገር አለ። እንደዛ ስልክ በነፃነት ልትይዝ አይሰጡም። ግን በስራ ሰዓት ማለት ስራ በሌለ ሰዓት በተቀመጠ ሰዓት ምንም አይሉህም። የኔዋ ምንም አትልም። ምንም ስልክ ማይወዱ ስልክ የሚወስዱብህ ሰዎች አሉ። እና የኔዋ እግዚአብሔር የባረካት ነበረች። ስልኬን ምንም አትለኝም። በሌለች ሰዓት ባለች ሰዓት ስልክ ባሊዝም ገብቼ ያነባለሁ። እንደውም ማረፍ ስፈልግ ውዳሴ ማርያም ከፍቼ ቁጭ እላለሁ። ከዛ ትጸልያለች ብለው ዝም ይሉኛል። እና በዛ እንደዛ አይነት ያክል እግዚአብሔር አምላክ ሰው ሰጠኝ። ከዛ ሁል ጊዜ አለቅሳለሁ። ሽንት ቤት ሆኜ ሳጥብ በቃ ማዳኑን ይደንቀኛል እኔ ማለት ነው። እግዚአብሔር ቸርነት ከዛች መከራ አውጥቶኝ ከዛች ቤት አውጥቶ ይሄን የሰጠኝ አምላክ ምን አይነት አምላክ ነው ብዬ በቃ እኔ እምባዬን እንደዚህ መስታወት አለ እዛ እንትን የምትልበት ማለት ነው። ስታጥብ እንዳለ መስታወት መስታወት ነገሩ እሱን እያየሁ የእግዚአብሔር ቸርነት እየደነቀኝ አለቅሳለሁ ሁልጊዜ ማለት ነው። ምን እከፍለዋለሁ ለዚህ አምላክ እኔን ከዛች አውጥቶኝ እንዲህ በነፃነት ምዘምርበት፣ ኩሽና ሆኜ ስዘምር አትዘምር ይሉኛል። ምንድን ነው እዚህ ቤት የመዝሙር ቤት ነው እንዴ ይላሉ፣ እዛ ማለት ነው። እዚህ ግን አረብ ሙስሊም እነሱ ጋር ግን ምዘምርበት እድል ሰጠኝ። ዜማ የሰራሁላቸው እዛ ናቸው እንዳለ መዝሙሮቹ ማለት ነው። እና የዚያን ያክል የአምላክ ቸርነት ሲደንቀኝ አምላኬ ወይ በቃ ቤትህ ልግባ ወደ ቤትህ እና የቀሲስ ወንደሰን መዝሙር አለ እና ያችን ቀን እናፍቃለሁ የሚል መዝሙር እና ሁልጊዜ እሱ ነበር በአውደ ምሕረቱ ቆሜ የምመሰክርለት ቀን ይናፍቀኝ ነበረ። እግዚአብሔር አምላክ ለእኔ ያደረገው አንዳንዴ በስሜትነት ተነስተን ወይም ሰው ስለዘመረ ለመዘመር እንነሳለን። ከሰው ዜማ እንትን ድምፅ ስላለን ለመዘመር እነሳለን። እኔ ድምፅም ባይኖረኝም ምንም አቅም ባይኖረኝም የእግዚአብሔር ቸርነት ግን በምን አይነት ሁኔታ ልግለጸው? ሰባኪ ከሆንክ በአውደ ምሕረት ቆመህ ትሰብካለህ፣ ወንድ ከሆንክ ሌላም ሌላም ነገር አለ። እኔ የሰው ሀገር ነኝ።
ያን ከሰው አልገናኝም። ያደረገልኝን በምን አይነት ሁኔታ ልግለጸው? እግዚአብሔር አምላክ በፌስቡክ እጽፋለሁ፣ በጣም ብዙ ነገር እጽፋለሁ፣ እፖስታለሁ። በቃ ያለኝ ሀሳብ በቃ ቁጭ ካልኩኝ ሀሳብ ማንኛው ነገር ይመጣልኛል፣ እፖስታለሁ፣ ግጥም እጽፋለሁ። እነዛ ግን በሰው ፊት መሰክርልኝ፣ በአባቴ በሰማይ ቤት መሰክርለታለሁ ይላል እና ያን ለመመስከር ነበር ሁልጊዜ ጉጉቴ ማለት ነው። እና አንዳንዴ በቃ ሰዎች በጣም የሰው ንቀት አለ። በተለይ እንደዚህ ከሰው ማትተዋወቅ ከሆነ ብቻ ምን ልበልህ መግለጽ አልፈልግም። እና ግን ያን ሁሉ እኔ ያደረገልኝ የገባኝ ገብቶኝ ነው። ሰው ቢረዳኝ ምን አለበት እላለሁ። መጥቼ እዚህ አሁን ስሮጥ ሁሉም ዘማሪያን፣ ሁሉም መምህራን ይሄንም ያንንም ሳናግር እኔ እውነት ምን አለ እኔ የተረዳሁትን እኔ የገባኝን አምላክ ቢገባቸው በቃ ማለት እኔ እንጃ በእውነት የእግዚአብሔር ፍቅር መስጦኝ እኔ ማርኮኝ ፍቅሩን ማርኮኝ ነው እና ልዘምር የተነሳሳሁት። ግጥሞቹም የጻፍኳቸው በመከራ ሆኜ የራሴ ግጥም ናቸው እና ቀምሰኸውና ዳር ሆነ የምታየው ነገር አንድ አይደለም። እኔ አሁን እህቶች የእኔ ብቻ ህመም አይደለም የምናገረው እዚህ ጋር የእህቶቼ ብዙ እንዳውም እኔ የተጎዳሁት በራሴ ሰው ነው። በአረብ ሀገር ምግብ ማይሰጣቸው አሉ። ጾም ሲጾሙ ጊዜ ማለት ነው የጾም ምግብ አንሰጥሽም ጾም ሻጥሽ የሚሉ አሉ። እነዛ ሁሉ እኔ በቃ ያን ሁሉ አሳልፎልኝ እነዚህ ሁሉ አሳልፎ ከመከራ አውጥቶኝ ላመሰግነው እጅግ ጓጓኝ፣ ልመሰክርለት እጅግ ጓጓኝ እግዚአብሔር አምላክ ማለት ነው። ግን መጣሁኝ ያን ነገር አይቼ ስቆይ በቃ ሁልጊዜ ያስለቅሰኛል ቸርነቱ ማለት ነው። ሴትዮዋ ሁላ ጠርታኝ ለምንድን ነው የምታለቅሺው አለች። እኔ እንጃ አልኳት። ስጸልይ ለምንድን ነው የምታለቅሺው? ደግሞ እዛ ጋር እሷ ጥሩ ሰው ነበረች። ሳሎን ላይ ጸልይ፣ እዛ ኩሽና ምን መጣብሽ? እዛ ጋር ምን መጣ? እዚህ ጋር ጸልይ። ያው በሙስሊሞች ንጹህ ቦታ ነው የሚፈልጉት። አይ ማዳም ችግር የለውም እኔ እዚሁ ብጸልይ ኩሽናም ብጸልይ እንደሚሰማኝ አምነዋለሁ እላታለሁ። በቃ በጣም ታድንቀኝ ነበር። እንደ ህፃን ነበር የምታየኝ እሷ ራሱ እንደ ከህፃናቶቿ አትለየኝ። አሁን መስቀሌ ሲስም ምንም አትለውም ልጁ መስቀሌ እንዲይዞ አሁን ፎቶዎች አሉ። መስቀሌ ይዞ እንደዚህ ሲስም ምንም ነገር አትለውም። በቃ በጣም ነበር የምትወደኝ። በእምነቴ ደስ ይላታል እና ራሷ የጾም ምግብ ፈልጋ ታመጣልኛለች። እና ትናንትና ያን ያየሁት ዛሬ ደግሞ እግዚአብሔር ይህችን ሴት አዘጋጅቶልኝ እንደዚህ አይነት ነገር የሰጠኝ አምላክ በቃ ፍቅሩን ያስለቅሳል አንዳንዴ ይህን ያደረገልን ስታስበው እና ግን ሰው አይረዳህም ወይ ተነስተ መዘመር ስላለብህ ወይ ገቢ ልታገኝ እንደዛ ይመስለዋል። እና አሁንም እየሄድኩኝ ነው። የብዙ ሰው የፊት እየገረፈኝ ነው፣ ግን ምንም አይመስለኝም። ሄጄ ትኬት ግዙኝ፣ ኑ መርቁልኝ ብዬ መርካቶ ለሳይቀር እየሄድኩኝ ነው በዚህ ሰሞን ማለት ነው። ምክንያቱም ያን እኔ የገባኝን እኔ ያገኘሁትን አምላክ እኔ ያሳረፈኝን አምላክ ሁሉም ሰው ሊያገኘው ከነዛ ግጥሞች ሰምቶት አሁን እኔ ይሄን መልእክት ሳስተላልፍ ማለት ግጥሞቹን ሲሰማቸው እኔ በእውነት እግዚአብሔር በቃ ያደረገልኝን ነው የመሰከርኩት። እንዳውም መስክራ አልጨርሰውም፣ ግን በከፊሉም ቢሆን በነዛ ግጥሞች እግዚአብሔር ለእኔ ያደረገልኝ መመስከር ስለፈለኩኝ ነውና ከዛ በኋላ በቃ ሁሌ ለምነዋለሁ። ምን እላለሁ? ቅዱስ ሚካኤል ከዛሽ ቤት ፓስፖርቴን ወስደህ ይዘህልኝ እላለሁ ሁል ጊዜ ማለት ነው። በቃ እንደዚህ ዝም ብዬ ቁጭ ፓስፖርቴን ቢኖር እኮ ቤተክርስቲያን እሄዳለሁ፣ ፓስፖርቴ ቢኖር ከሰው እገናኛለሁ እላለሁ። እረፍት እወጣለሁ፣ ከሰው ሳልገናኝ እመጣለሁ፣ እፈራለሁ። እና እንደዛ እያልኩት ምን ተባለ? ፓስፖርት የሌለው ሰው ሁሉ ፓስፖርት ይያዝ ተባለ። ፓስፖርት የሌለው ሰው ሁሉ ፓስፖርቱን ይያዝ ተባለ። 2 ዓመት፣ የዛሬ 2 ዓመት ፓስፖርቱን ያዝን። ሄጄ ፓስፖርቴን ተቀበልኩኝ። ቪዛ የፈለገ የ6 ወር፣ ከዛ ደግሞ 6 ወር ሰርተህ የ2 ዓመት ማሳደስ ትችላለህ። እኔ የ6 ወሩን አሰርቼ ከዛ እግዚአብሔር አምላክ ይሄ ለእኔ ያደረገው ነው። በቃ ያኔ እኔ አረብ ሀገር ልሄድ ስነሳ የብዙዎች እድል ተዘግቶ ነበረ። አሁን ደግሞ ይሄ ለእኔ የተከፈተ በእኔ ምክንያት የሁሉም ሰው የተከፈተ ነው። ይሄን አምናለሁ። ምክንያቱም መጸለዩ ይሰማል፣ ላመነ ሁሉም ይቻለዋል ተብለዋል። ስለዚህ የጸለይኩት ጸሎት ተሰምቶልኛል። ፓስፖርቴ ተሰጠኝ፣ ሀገሬ መሄድ አለብኝ። አሁን ተነስቼ ሀገሬ ሄጄ የእግዚአብሔርን መመስከር አለብኝ። ያለኝ ገንዘብ እንዳውም ከቻልኩ ለነዳያን እሰጣለሁ፣ ካልሆነም ደግሞ መዝሙር አወጣበታለሁ ብዬ ተነስቼ 6 ወር ሰርቼ ጓደኞቼ ሁሉ ሲያድሱ እኔ ወደዚህ መጣሁ። ተይ እንደዚህ እንደዚህ በቃ ምንም ማንም አልሰማም አልኩኝ። ሁሉም ገረማቸው። በቃ ባንዴ ጠፍተህ ስትሰራ ባንዴ እንትን ማለት አትችልም ማለት የሆነ ገንዘቡ ይማርካል። አሁን እኔ 1800 ብር ነበር የምበላው በወር ማለት ነው። በዚህ 18,000 ማለት ነው። እና የቤት ኪራይ ብትከፍል 200 ነው፣ ወጪ ብታወጣ ቢያንስ 1500 እጃችን ላይ ይቀራል ማለት ነው።
እነዛ ሁሉ ትቼው ነው የመጣሁት። ያንን አልመሰጠኝ። በቃ ሴትዮዋ እንዳውም ልሄድ ስነሳ ደግሞ ስላነሳች ነው፣ አይ እናቴ ታማለች፣ እንደሞተች አታውቅም። እናቴ ታማብኛለች ነይ ተብያለሁ ብያት ድንገት ተነሳ እና ሰው አስገብቼ ሰው ቀይሬላት አስለምጄላት ወደዚህ መጣሁኝ።
እሺ እህታችን በጣም እናመሰግናለን። እውነት ያው የሁላችሁም ታሪክ እንደሆነ እርግጠኛ ነኝ። ስለ እውነት እኔ በራሴ ቢያንስ በእንደዚህ አይነት ውጣ ውረድ ውስጥ፣ በእንደዚህ አይነት ፈተና ውስጥ በቃ ፓስፖርታችሁ የተይዞባችሁ በአሰሪዎቻችሁ እየተበደላችሁ ያላችሁ እህቶቼ ካላችሁ ስለ እውነት ፎቷችሁንና በ voice ደግሞ ያለበትን ነገር ማለት ነው፣ እንደዚህ እንደዚህ ውጣ ውረድ ውስጥ ነው ያለሁት እባካችሁ እርዱኝ ብላችሁ በእኔ በኩል በዚሁ አጋጣሚ ስልኬን ከስር ማስቀምጥላችኋለሁ። እንዲሁም ደግሞ ልንገራችሁ 09 85 02 37 78 ነው። በዚህ ስልክም በቴሌግራም ላይ በ voice ፎቶአችሁን አድርጋችሁ አስቀምጡልኝ። እኔ ሚዲያ ላይ አወጣዋለሁ በተቻለ መጠን። በያላችሁበት ሁላችሁም ከዛ መከራ እንድትወጡ እንግዲህ እኔም በጸሎት አባቶችን በጸሎት እንዲያግዟችሁ አደርጋለሁ። እንደዚህ አይነት መከራ ውስጥ ያላችሁ እህቶቼ እባካችሁ በቃ አትለፉ። ሁላችንም ተጋግሰን ተረዳርተን ነው ይህን ችግር መከራ የምንወጣው። ስለ እውነት አንዳንዴ ሳየውም ሳስበውም የስደት ህይወት ክርስትናን ሃይማኖታችንን በደንብ የምናውቅበት፣ ወደ አምላካችን የምንቀርብበት ነው። እህታችን እንግዲህ በዚህ በመከራ ውስጥ ሆና ነው እንግዲህ ፈጣሪዋን ያገኘችው። ዝማሬዎቿንም እየሰማችሁ ነው። መግቢያ ላይም ጋብዣቸዋለሁ። አሁንም ትዘምርልናለች። ብዙ ነገር እየተማርንበት ነው ያለው ብዬ አስባለሁ። እስቲ ከቀጣይ እንግዲህ ከዛ መጣሽ፣ እዚህም ከመጣሽ በኋላ መዝሙር ለመስራት ሰው አግኝተሽ ብር ከፍለሽ ሁላ ከሸፈብሽ። እስቲ ስለዚህ ደግሞ ንገሪኝ።
እሺ ያው መጀመሪያ ያልገለጽኩት ነገር ምናልባት እኔ ያለፍኩባቸው ህይወቶች ያው አንደኛ ከኛ ከሀበሻ ቤት ነው፣ ሁለተኛ ደግሞ ከጥሩ ሰው ነው። ግን አሁን አንተ voice ላይ ላኩልኝ ያልካቸው እጅግ በጣም ተነግሮ የማያልቁ ብዙ ነገሮች አሉ። ማለት የአረብ ሀገር ህይወት እህቶቻችን እንዳውም እንዳይንቁኝ አልገለጸችውም ብሎ ማለት ነው። ከዚህም የባሰ መከራ ነው ያለው። በቃ አልኩ እኮ ምግብ የሚያጡ፣ በምግብ እጦት የሚያዞራቸው የሚወድቁ ብዙ እህቶቻችን አሉና ይሄን ሰውም እንዲረዳቸው ከነሱ ምንም ነገር ባንጠብቅ እነሱን ለመርዳት ብንሞክር መልካም ነው እላለሁ። እና እኔ እንዳውም አረብ ሀገር ያለን ልጆች ዝም ብለን ገንዘብ እንኩ ተብሎ የሚሰጠን ይመስለዋል። እና ይሄን ወደ ኢትዮጵያ ህይወቴ ከመግባቴ በፊት ይሄን ብጨርሰው እና እህቶቻችን በጣም በብዙ ወንዶች ነው ብር የሚበሉት። እኔ አሁን ጓደኛ ያለች የራሴ ጓደኛ ማለት ነው፣ ገንዘብ ትልክለት አለች። ልክ ገንዘብ ሲፈልግ ይቀርባታል። ሙስሊም ናት እና ገንዘብ ሲፈልግ ይቀርባታል፣ አለበዛ ይርቃታል። ከዛ እንደዛ እየሆነ እየሆነ ተይ እላታለሁ። በዚህ ቦታ በቃ እኔ ምንም እንደዚህ አይነት ድርድር የለም። ምናልባት ወሳኝ ከሆነ የተቸገረ ሰው መውጣት አረብ ሀገር መሄድኩት ለራሴ አይደለም፣ የተቸገረ ለመርዳት ባለኝ መጠን ቤተክርስቲያን ለመርዳት ብዙ ነገር ለዛ ነበርና እንደዚህ አይነት ነገር ካየሁኝ በቃ በእህቶቼ በኩል ምናምን እልካለሁ። ካልሆነ ግን ለማንም ገንዘብ አልሰጥም። ምክንያቱም ያወጣሁት ላስረክብ ብር ልሰጥ ላከፋፍል ሳይሆን የሆነ ደረጃ ለመድረስ ነው። ማናችንም ቢሆን በተለይ አንዳንዶቻችን የወጣንበት ዓላማ ረስተን ለወንዶች ምንገብራለን እና ይሄ ምናልባት ከመንፈሳዊ ሕይወት ማያያዝ ሊሆን ይችላል። ግን ይሄ ለሙስሊምም ለክርስቲያንም አረብ ሀገር ላላችሁ እህቶቼ ሁሉ የምመክረው ነገር ቢኖር ገንዘባችሁን በአግባቡ፣ በዘመድ ይበላል፣ በወንድም በእህት እና በአግባቡ ለማን እንደምትልኩ፣ አለበለዚያ እንደው አይናችሁ እያየ በእጃችሁ ቢጠፋ ይሻላል ሰው ከሚበላው ማለት ነው። እና ገንዘባችሁ በአግባቡ እንድትይዙ ያን አሁን ያልኳችሁ እህቴ ልጁ ብር ስትልክለት ስትልክለት ወይ በመሀል ጠፋ፣ የት እንደሄደ ነው። ከዛ መጣች። ስትመጣ ስልኩን ዘግቶ ጠፋ። ከዛም ህይወት ይኑረው አይኑረው የምናውቀው ነገር የለም። ማነኝ ባለኝ ማነኝ ይላል ምን ይላል ግን ሰላት ይሰግዳል ብዙ ነገር በቃ ታምነዋለች ልጅቷ። ተይ ወንድ አትመኝ ስላት እምቢ ትለኛለች። መጨረሻ ግን እውነት 5 ሳንቲም ላፕቶፕ ሁላ ልካለ፣ ላፕቶፕ፣ ሰዓት፣ ስልክ፣ ሽቶ ምንም አይቀራትም። ገንዘብ አይኔ እያየ እኔ 2000 ድራም ልካለታለች። አይኔ እያየ አንዴ ብቻ በአንድ ጊዜ 2000 ድራም ማለት 20,000 ብር ማለት ነው። እንደዛ እኔ እያየሁኝ እንኳን እኔ በጣም ገንዘብ ልትልክ አልሰጣትም፣ ግን አይኔ እያየ እኔ ይህን ስታደርግ አየኋት። ከዛ መጨረሻ ግን ልጁ አላገኘችውም። የእሷ ህይወት ተመሰቃቅለዋል።
እና የብዙዎቻቸው ህይወት እንደዛ ነው። ተመልሰው አረብ ሀገር ሄደው ህይወታቸው ያባክናሉ። እና ይሄን አታድርጉ። ሁለተኛ ደግሞ ማለት የምፈልገው ነገር ስለ ሃይማኖታችን ማለት ነው። ሃይማኖታችን አረብ ሀገር ስንሄድ አረብ ሀገር ለተጠቀመባት ገዳም ማለት ይቻላል። በቃ ገዳም በለው። ምክንያቱም እዛ ጋር የምታወራው እናት አባት የለህም፣ ጓደኛ የለህም። የምታወራው ከእግዚአብሔርና ከእግዚአብሔር ብቻ ነው። አጋዥህም፣ ረዳትህም፣ ሚስጥረኛህም ሁሉም ነገር እሱ ነው እና ለተጠቀመበት አረብ ሀገር ገዳም ነው። አሁን አብዛኛው አረብ ሀገር ሄደች ጥሩ ስሜት የለውም ሰው። ግን እንደዛውም እኔ አሁን መሰደዴ ለበጎ ነው የሚል መዝሙር ያለበት የተሰደድንበት ለበጎ ነው። እዚህ ቤተክርስቲያን ተሳልመው ማያውቁ እህቶቻችን እዛ ግን ህይወት አግኝተው ስጋውና ደሙ ተቀብለው በቁርባን አግብተው በተክሊል አግብተው ህይወታቸው የቀጠሉ አሉ። እዚህ መጥተውም ደግሞ ሰንበት ትምህርት ቤት የሚያገለግሉ ለብዙ ቤተክርስቲያን ቤዛ የሆኑ ብዙ እህቶቻችን አሉ እና ያን ለመሰደዴ ለበጎ ነው እና ሌሎቻችንም ደግሞ እንደዛው እንጠፋለን። ያን ከድህነት ወጥተን እዛን ብር እናገኛለን። የወጣንበት ዓላማ ረስተን እንጨፍራለን አሉ። ይሄንም የታወቀ ነው። ሁለት አይነት ህይወት ነው ያለው። ለሁሉም ሰው እኩል አመለካከት ባይሰጠው ጥሩ ነው እና ደግሞ ሴት ልጅ በሃይማኖቷ ከቀጠለች ለወንድ ልጅ ብላ እኔ ሁሌ የምምለው ነገር አረብ ሀገርም ሆኜ ለእህቶቼ የምመክራቸው ማለት ከአቋማችን ውልፍት ባንል ደስ ይለኛል። ምክንያቱም እግዚአብሔር አምላክ ከጠበቅነው ይሰጠናል። እኔ በበኩል የምመክራቸው ነገር በፕሮቴስታንት፣ በሙስሊም፣ እኔ ሙስሊም ተጠምቆ ሁላ በቃ ተጠምቅ ያለው እኔ ክርስቲያን ሆናለሁ ብሎኛል። ግን አንድ ቀን እንደዚህ አይነት ሀሳብ እግዚአብሔር አምላክ የጠበቅኩት ይሰጠኛል፣ የምፈልገውን ይሰጠኛል። ምክንያቱም ለምኑ ይሰጣቸዋል ተብለዋል። እንደሚሰጠን ካመንን ይሰጠናል። ስለዚህ እህቶቼ የምላቸው ነገር ቢኖር አቋማችሁ አትቀይሩ። በቃ የአረብ ሀገር አቋማችሁ ይዛችሁ እዚህ መጥታችሁ እዚህም በዛው አቋማችሁ ይዛችሁ እንድትቀጥሉ። ወንድ ልጅ ማለት መንግስተ ሰማያት አያወርሰንም። እኔ ስላገባው አይደለም እና እኔ የሁል ጊዜ አቋሜ ነው። በዚህ አቋማችን ከጸናን እግዚአብሔር ይሰጠናል። ስለዚህ ወንድ ልጅ መንግስተ ሰማያት አያወርሰንም። ስጋውና ደግሞ ለመቀበል ጓደኛ ላይ ያዝንም የሚል ሰው አለ። ስጋውና ደግሞ ለመቀበል ጓደኛ ግዴታ አይደለም። ምክንያቱም ምልክታችን ነው። ዛሬ ሳንቆርብ ነገ ብንሞትስ? እኔ እውነት ከአረብ ሀገር ስመጣ ጉጉቴ ስጋውና ደሙ ለመቀበል ነው። ጻድቃኔ ማርያም ሄጄ ነው የተቀበልኩት። ግብዝነት እንዳይሆንብኝ ሰው እንዲማርበት ነው ማለት በቃ ህይወት ስጋዬን ያልበላ ደሜን ያልጠጣ ህይወት የለውም ተብሎ ተጽፏል። ስለዚህ የተጻፈ ነገር ደግሞ መናገር ግብዝነት አይደለም። የማናችንም መማር አለብን። እንደዛ ከፈራን ነገ እንሞታለን። ያን ምክንያት አይሆነንም። ስለዚህ እህቶቼ ማለት የምፈልገው ነገር ቢኖር በቃ ጓደኛ እስከሚ ስጋውና ደግሞ አልቀበልም። ጓደኛ ደግሞ በሃይማኖቱ እንደኛ ያልሆነ ነገር ካለ አንድ መምህር በዚህ ሳላመሰግናቸው የማላልፍ ሁለት መምህራን አሉ ኦንላይን ላይ የሚያስተምሩ ማለት ነው። ይህን ሳልናገርና እዛ አረብ ሀገር ገዳም ነው ያልኩ ምንድነው ከብዙ ቦታው እንትን ታገኝ ዩቲዩብ አለ፣ ዋትሳፕ አለ፣ ቴሌግራም አለ፣ ፌስቡክ አለ። ከነዚህ ሁሉ ትምህርት ታገኛለህ። ከእያንዳንዱ መምህራን የተለያየ ጸጋ አለ። ከነዛ ደግሞ ትማርበታለህ። እኔ አሁን በእውነት መምህር ወንድም አቤል በጣም በቃ የአረብ ሀገር ሴቶች ህይወት የቀየረ ማለት እችላለሁ። ከኔ አንጻር ማለት በቃ እንዳንፈራ የተዋህዶ ልጆች ትዳር ለምን ይፈርሳል የሚል ቁርባን እነዛ ሁሉ አስተምሮ ብዙ እህቶቻችን የመለሰ መምህር ነው። መጥቼም ደውዬለታለሁ፣ በአካል አላገኘሁትም። መምህር ዮርዳኖስ አበበ። እነዚህ በቃ አረብ ሀገር ሴቶችን እንዲጠነክሩ የሚያደርጉ መምህራኖች ናቸው። ሌሎችም አሉ እና ኦንላይን ላይ የሚለቀቁ ብዙ የሚያስተምሩ ወንዶች አሉ። አሁን ደግሞ እግዚአብሔር ይመስገን ይኸው አንተም አለህ። እንደው እኔ በአካል ስላገኘሁህ እጅግ በጣም በጣም አመሰግናለሁ። እንዳንተ አይነት ወንድሞች እግዚአብሔር አምላክ ያብዛልን እና ስላንተ ደርስ እመጣበታለሁ። ያንተውን ተነግሮ የማያልቅ ስለሆነ ማለት ነው እና እንደዛ ለእህቶች የምመክረው ነገር ይሄ ነው። ሃይማኖታችሁን አጥብቁ እና አቋማችሁን አትቀይሩ። በቃ መጀመሪያ እኔ ክርስቲያን ነኝ ስጋውና ደግሞ ተቀብለውም እዚህ የተዉት በተራ ህይወት ያሉ ሴቶች አሉ ማውቃቸውን። ያን መሆን የለበትም። ክርስትና የፈተና መድረክ ናት። እንደምትፈተኑ አምናችሁ ስጋውና ደሙ ተቀበሉ። ግን ፈተናውን ከሱ ጋር ትወጡታላችሁ። ምክንያቱም ከኛ ጋር ያለው እግዚአብሔር አምላክ ነው ያለው። ያ እግዚአብሔር አምላክ ከኛ አለ። ስጋውና ደሙ ከተቀበለን የጌታ ደም ከኃጢአት ሁሉ ያነጻል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ደም ከኃጢአታችን ሁሉ ያነጻል። ውዳሴ አምላክ ላይ ማለት ነው። የማክሰኞ ውዳሴ አምላክ ይመስለኛል። እና ስጋህና ደምህ ማንም ሊቀበለው አይችልም። ግን አንተ እኔ ከአንተ ጋር አንኖርም ስላልክ ለመቀበል እገደዳለሁኝ።
አንተን እንዳላጣ ማለት ነው። እና ውዳሴ አምላክ ደግሞ በዚህ አጋጣሚ ብታነቡት ደስ ይለኛል። ደስ የሚል የጸሎት መጽሐፍ ነው እና እሱ ላይ አለ እና ስጋውና ደሙ ለመቀበል እኔ ልናገር ኮልታፋ ነኝ፣ ግን አረብ ሀገር ላሉ እህቶቼ መናገር ስለፈለግኩኝ ነው። ያሉት አብዛኞቹ ከኔ ጋር የነበሩት ስጋውና ደሙ ተቀባዮች ናቸው። አንዳንዶቹ ደግሞ በዚህ በዚህ ምክንያት የሚቀሩ ነበሩ። መጥተውም ደግሞ ወደኋላ የሄዱ አሉ። እንዳትሄዱ አቋማችሁ አትቀይሩ እላለሁኝ።
እሺ እንግዲህ አዎ እንመለስበታለን። መጀመሪያ የጠየኩሽን ጥያቄ እኔም በዚህ ላይ መጨመር የምፈልገው ነገር ስላለ ነው። ያው ብዙዎቻችሁ የአረብ ሀገር ያላችሁ እህቶቻችን በጣም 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 በወንድ ትታለላላችሁ። በወንድ፣ በቤተሰብ፣ በዘመድ ትታለላላችሁ። ስለ እውነት ማንም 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 እዚች ምድር ላይ ያለ ሰው እርግጠኛ ሆኜ የምነግራችሁ እንደው ከ98% በላይ ገንዘብ ሲኖራችሁ ራሳችሁን አስከብራችሁ ስትኖሩ ነው የሚያከብራችሁም ቦታ የሚሰጣችሁም። ገንዘብ ከሌላችሁ በቃ ማንም ሊያያችሁም አይፈልግምም ሊያገኛችሁም አይፈልግም። በተለይ ደግሞ እኛ ወንዶች በጣም ብዙ ወንዶች አሉ በእነዚህ አይነት ነገር ላይ ያው የሴቶችን ገንዘብ እየተቀበሉ ራሳቸውን የሚያስተዳድሩ ማለት ነው። አፋቸውን በጣም በአፋቸው እየደለሉ እና እባካችሁ እህቶቼ አትታለሉ፣ ራሳችሁን ጠብቁ። እግዚአብሔር ለእናንተ የሆነውን ሰው እስኪያመጣ በጸሎት እየተጋችሁ መርምሩ። በተቻለ መጠን ራሳችሁ መርምሩ፣ መርምሯቸው፣ ፈትኗቸው። በተቻለ መጠን እግዚአብሔር አምላክ እንደው ሁሌ ጠይቁ እና ከዛ ከሁሉም ነገር ደግሞ በይበልጥ ደግሞ የምታገኟትን ገንዘብ ስራ ላይ ለማዋል፣ እዚህ መታችሁ ለመለወጥ፣ ስራ ለመፍጠር፣ የተሻለ ነገር ለቢዝነስ ነገር ማሰብ፣ ገንዘቡን ስራ ላይ ለማዋል ማሰብ ማለት ነው። እንደዛ ካላረጋችሁ ገንዘቡ ጠፊ ነው። እዛም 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 ስታደርጉት የሚያልቅ ነገር ነው እና በተቻለ መጠን እንዳትታለሉ ብዬ ያው መልእክቴን ከእህቴ ጋር አንድ ላይ እንግዲህ አስተላልፋለሁ። እስቲ ቅድም ወደ ጠየቅኩሽ ጥያቄ እንመለስ። ከዛ በኋላም ደግሞ እናወራዋለን። አንድ ጓደኛሽ እንደዚሁ በአሰሪዎች ወይም የመደፈር ሙከራ እንደተደረገባትም ነግረሽኛል። እሱንም ታወሪኛለሽ። እስቲ መጀመሪያ እሱን እናወራውና ከዛ በኋላ እዚህ አዲስ አበባ መጥተሽ ዝማሬ ለመስራት ያጋጠመሽን ፈተና እናወራዋለን።
ማለት ያው ስለ ጓደኞች ከተወራ ብዙ ጓደኞቼ እኔ እውነት እግዚአብሔር አምላክ ስለ ጓደኞቼ ለምኜው አላሳፈረኝም። በተለይ ቅዱስ ገብርኤል ጓደኛዬ ከኔ የጠፋችዋ ከኔ ጋር የጠፋችዋ አሁን አለች፣ ፎቶዋ ተለጥፏል። አሁንም አረብ ሀገር ናት ያልኩህን ማለት ነው። እና እሷ ስራ አልነበራትም፣ ስራ አልገባችም፣ አረብኛ አታውቅም፣ እንግሊዝኛም አትችልም ነበር እና ስራ ገብታ ተመልሳ ወጣች። ሴትዮዋ አችልም ብላ መለሰቻት። ከዛ በ19 መለሰቻት፣ በ19 ነው በ18 መለሰቻት። ከዛ የገብርኤል እለት ቅዱስ ገብርኤል እንዳውም የአስኮ ገብርኤል ብዬ ነው። አየህ በሰው ሀገር ሆነን እግዚአብሔር ያሉበት ቦታ ጠርተን ብንለምን አይከለክለንም። እና የአስኮ ገብርኤል ስለት አስገባለሁ፣ 100 ድርሃም እሰጣለሁ እቺ ጓደኛዬ ስራ ከገባች አልኩኝ። በ19 ለመንኩት፣ በ20 መጥታ ሴትዮዋ ወሰደቻት። የራሷ ማለት ነው። ያቺ የነበረችዋ ሴት ራሷ መጥታ ወሰደቻት። እስካሁን እዛ ነው የምትሰራው። እና ያሁን ስትወስዳት ማለት ነው እኔ 1400 ብር ነው የገባሁት፣ እሷ ግን በ1700 ወሰደቻት። እስካሁንም አለች። ቪዛ ያሰራችላት ራሷ ናት። ሁሉም ነገር በቃ እጅግ መልካም የሆነች ሴት ማለት ነው። በቃ ትንሽ እንትንም ያላት ናት፣ አረብ ናት። በቃ ባላት ነገር ምንም እኛ አሁን በራሳችን ነው እያንዳንዱ ወጪ የምንሸፍነው ጠፍተን ስንሰራ ማለት ነው። እሷ ግን በራሷ ወጪ ሸፍነላት ነው እንደ ኮንትራት ቤት ማለት ነው። እና እንደዛ አይነት ሰው ሰጣት። እጅግ ለጓደኞቻችን እርስ በራሳችን እንተሳዘን። በቃ የአንዷን ብሶት በአንዷ በቃ ዋትሳፕ ላይ እናወራለን ያለቀስም ማለት ነው። እና ጓደኛዬ ናት። አንድ ቀን ሁሌ እንትን ይላታል ልጁ ማለት ነው። ሰው አንድ ልጅ ነበረች፣ ቅድም አሁን በገንዘብ ተበልታለች ያልኩ ልጅ ናት። እና አንድ ልጅ ነበረች መጀመሪያ አለው አልኩ። በቃ ሁለት አይነት ሰው ነው ያለው አይደል? ሁሉም ዓለም ላይ ማለት ነው። እና አንዳንዶች እህቶቻችን ይታለላሉ፣ ለገንዘብ ብለው ራሳቸውን ይሸጡ አሉ። አንዳንዱ ደግሞ አቋሙ ውልፍት አይልም። በቃ የወጣበት ዓላማ እንጂ ሌላ ነገር አይፈልግም። እና ሁሌ እንትን ይላታል፣ ትቆጣዋለች ትቆጣዋለች። ባለትዳር ነው እና እንትን ያለ አንድ ቀን መጥቶ ያዛት እና ሊደፍራት ያዛት። ሰው አለ፣ ሽማግሌ ነው ሰውየው። ከዛ በቃ እንደውም የምትሄድበት አካባቢ ነበር። ከዛ በጣም በቃ ምን ልበልህ ያዛት፣ መጥቶ ጨነቃት። በቃ ምንም ሊደፍራት ያዛት። ከዛ እንዳጮህ ጉሮሮዋን ያዟታል።
ከዛ በቃ እንደምንም ብላ በቃ እሷን አይደለችም፣ ሴት ናት፣ አቅም የላትም። እሱ ደግሞ በዛ ሰዓት በቃ ምንም መቋቋም አልቻለችውም። በቃ ሊገላት እንደዚያ ያሳት። እሷ ደግሞ ሙስሊሞች ናቸው፣ ልብስ ደራርበው ነው የሚለብሱት፣ በቃ ራሳቸው አይገላለጡም። እና እንደዛ እንትን አለችና ከዛ ሁሉ ሲታገላት ህፃናት መጡ መሰለኝ። ህፃናት ልጆች ሲመጡም ለቀቃት። ከዛ ሳትሞት ነው የዳነችው፣ ጉሮሮ ያነቃት ቦታ ምናምን። ከዛ ደውላልኝ ነገረችኝ። በቃ በእውነት እኔ ለእኔ ሳይሆን በቃ እኔ እስካሁን የነበርኩበት ለካ እኔ ምንም አይደለሁም። እውነትም ለካ የሚደፈሩት እህቶቻችን እንደዚህ ነው ወይ? ኧረ በቃ ሴቶች፣ እሷ በጣም ጠንካራ ሴት ናት፣ በጣም ማለት ነው። በቃ እኔ ሙስሊም እህቴ ናት፣ ግን ማርያምን የሙስሊሞች ጠንካራ በቃ ለሰው የምታስብ በቃ እውነት ሰው ሁሉ የምታምን ልጅ ናት። እና በቃ ከዋህነቷም አንጻር ይሄን እንዴት አጋጠማት ብዬ እጅግ አለቀስኩት። ያለቀስኩበት ቀን ቢሆን ለአረብ ሀገር እህቶቼ ሁሉ የሚደፈሩት ያለ አግባብ ስራ የሚረግጡት ሁላ ያን ቀን በጣም ብዙ አለቀስኩኝ። እንደዚህ ቁጭ ብዬ ስራዬን ትቼን አልቅሼ አልቅሼ ስጨርስ ግን ምንም አላለሽም አልኳት። በቃ ተርፈሻ ስላት አዎ እውነት በእውነት ተርፍ ያለው ምንም አልሆንኩም። በቃ ልጆቹም እግዚአብሔር ሲደርስልኝ ነው የዳንኩት አለችኝ። እና በቃ ያን ቀን አረሳትም። እሷ ያን የነገረችኝ ቀን ሲዘገንነኝ እስከ ብዙ ጊዜ በሷ ላይ አላየውም፣ ግን በነገረችኝ አይነት በቃ በጣም አለቀስኩኝ። እና ያቺን እህቴ እኔ ሌሎችም እህቶች ያሉ በህመም ሳይሰሩ 6 ወር 7 ወር የሚቀመጡ አሉ፣ የሚበሉት የሚያጡት አሉ፣ ጠፍተው ሲሰሩ ማለት ነው። ምግብ የሚሰሩ የሚበሉበት ሁላ የሚያጡ አሉ። አንረዳም። አንዳንዴ ሳይፈልጉ ነው መጥፎ ህይወት ውስጥ የሚገቡት። ይሄ ዳራዳር እንትን የሚወጡ አሉ። በጣም ብዙ ነገሮች አሉ። ያ የሚያደርጉት ስራ ሲያጡ ነው። እና አንዳንዶቻችን ደግሞ በጥጋብ የወጣንበት አላማ ረስተን በቃ ለዛሬ ብቻ ልኑር የሚሉት አሉ። ሁሉም ደስታ እኔ አረብ ሀገር ሆኜ ማለት ከእንግዲህ የትም ይሁን የነጻነት አሜሪካ የነጻነት ሀገር ናት ይባላል። እኔ አረብ አሜሪካ DV ቢመጣልኝ አሜሪካ ሀገሬ ውልፍት አልልም። ምክንያቱም የሰው ሀገር የሰው ነው፣ ሰላም የለው። ምንም ገንዘብ ብታገኝ ምንም ደስተኛ ብትሆን ደስተኛ አይደለም። ወይ ያመሃል ወይ የሆነ ነገር ይሆናል። በቃ ሰላም የለም። ሰላም ያለው ሀገራችን ውስጥ ነው። በቃ ሰላም አለ ሀገራችን። ሰው ሰላም ነሳት እንጂ የሰላም ሀገር ናት። አየርዋ፣ ሁሉም ነገሯ ደስ ይላል። እኔ ሳልሄድ ይሄ ሀገሬ ነው እና አመናጭቅ ነበር፣ ግን ሄጄ የሀገሬን ውለታ አወቅኩት እና ያን ያክል ነው እህቴ ሳትደፈር ዳነች እላለሁ።
እስቲ መልካም፣ እስቲ አሁን ወደ ቅድም ወደ ጠየቅኩሽ ጥያቄ እንሂድና ምንድን ነው ያጋጠመሽ እዚህ መተሽ መዝሙር ለመስራት በነበረው ጊዜ?
ያው እዚህ ስመጣ ከዛም ጀምሬ መዝሙር ልሰራ ብዬ ነው ለጓደኞቼ ለሁሉም በቃ እኔ እግዚአብሔር ማገልገል ነው የምፈልገው፣ ያደረገልኝ ውለታ መመስከር ነው የምፈልገው አሉ። አሁንም ይሄን share አድርጌላቸው ያዩታል ጓደኞቼ የመከሩኝም አትሂጂም ያሉኝን አቋምሽም ደስ ይላል በርቺ ያሉኝም አሉ። እዚህም ለመድረስ ስሟ መጥቀስ አልፈልግም፣ ምክንያቱም ለእሷ ጥሩ አይደለም። አሁንም እዛ አካባቢ ነው የምትኖረው እህቴ ታውቀዋለች። ባለውለታዬ የአረብ ሀገር እናቴ እናቴ ናት። በቃ ለእኛ እግዚአብሔር አምላክ ለራሷ መስዋዕትነት ከፍላ እነዛ ሰዎች ካገኟት ለፖሊስ እንደሚሰጧት እሷም ፓስፖርት የላትም እንደሚያባሯት እያወቀች ድንግል ማርያም ለእኛ ያዘጋጀችልን እህታችን እና እህቴ ወለተ ማርያም እኔ እንጃ ቃላት የለኝም እሷን የምገልጽበት። አሁንም መጥታ ነበር ሄደች እና ለእኔ እናቴ ናት እሷ ማለት። በቃ ስመጣም ብርታት ሰጣኝ። በቃ በርቺ ጠንክሪ ብላ አብርታው እሷ ራሱ እዚህ ብዙ ህይወት አጋጥሟት ብዙ ነገር አሳልፋ የሴት ጀግና ናት። በቃ ምን ልበልህ። ስለዚህ እሷ የብዙዎች ዋጋ ከፍላ አሁንም የሰው ሀገር ነው ያለችው። በብዙ ፈተና ነው የምታልፈው። እህቴ አሁንም ጥንካሬ እንዲሰጥሽ የዘወትር ጸሎቴ ነው እና ባለ ውለታዬ የአረብ ሀገር እናቴ ዋጋ የከፈልሽልኝ መስዋዕትነት የከፈልሽልኝ እህቴ ሁልጊዜ አመሰግንሻለሁ። በሄድሽበት ሁሉ እግዚአብሔር አምላክ እንዲጠብቅሽ የዘወትር ጸሎቴ ነው እና እሷንም በቃ ብርታት ሰጥታኝ እቃዬን ካርጎ አድርጋ ሸኘችኝ። ከመጣሁ በኋላ ደግሞ ቀጥታ ጻድቃኔ ማርያም ነው የሄድኩት። በቃ እዛ ለመሄድ አገሬን ካስገባሽኝ አንቺ ጋር ሄጄ የምረግጥበትን እድል ስጪኝ ብያት ነበር። በመጣሁኝ በ3 ቀኔ ነው በ4 ቀኔ እዛ ሄድኩኝ። 4 ሳምንት ነው ቁጭ ብዬ መጣሁኝ። ከመጣሁ በኋላ ጉዞዬን ቀጠልኩኝ። ያለው የመጣሁበት አላማ ማለት ነው ግጥም ነበር የጻፍኩት እንዳለ ወደ 14 ግጥም ነው ነበሩኝ ይዤ የሚመረምሩልኝ የራሴ ደብር አባት ናቸው። መጋቤ ሐዲስ ቀሲስ ትንሳኤ ይባላሉ። እሳቸው ሰጠኋቸው ግጥሞቹን እና ደግሞ ከመጀመሪያ እሳቸው ከማግኘቴ በፊት ግን ዘውዱ ጌታቸውን አግኝቼዋለሁ። ክራር እሱ ስልኩን ተቀብዬ ራጉኤል መጥቼ እሱ ስልክ ተሰጠኝ። እሱ ደወልኩለት፣ አገኘኝ። አረብ ሀገር ልትመለሽ ነው ሲለኝ አይ አልኩት። እሺ ግጥሞችሽ ተመረመሩ ወይ ሲለኝ አልተመረመሩ፣ ግጥም አስመርምረሽ ዜማኛ ከኛ ጋር ትሰሪያለሽ ችግር የለውም አለኝ። እሺ ብዬ ግጥሙን ሰጠኋቸው። አጋጣሚ ግጥሞቹ ደግሞ ብዙ ቆዩ እዛ። የቆዩበት ምክንያት ደግሞ በእነሱ ምክንያት ሳይሆን እንዳውም አንድ ቀን አብረን ውለን ግጥሞቹን አብረን አስተካክለን የምንፈልጋቸው መውጣት ያለባቸው ግጥሞች edit አድርገው እንዲሰጡኝ ተነጋገርን። ከዛ በኋላ ግን ማንም አያውቀኝም። ከአረብ ሀገር መጣሁኝ እንጂ መድረክ ላይ አልዘምርም። ምንም አገልግሎትም መዝሙር ትምህርትም አቋርጬ ነበረ። ከዛ ሰው ስለማያውቀኝ አብዛኛው ሰው በመድረክ ዘምሪ፣ ሰው ይወቅሽ፣ ከዛ በኋላ ትዘምሪያለሽ። ዝማሬ አውጥተሽ ሰው ካልሰማው ምን ዋጋ አለው? ገንዘብሽ ይከስራል። በዚህ ሰዓት ሲዲ አይሸጥም። የብዙ ሰው አስተያየት እንደዛ ነው። ቀሲስ ግን ይሄን ሳይሉኝ ግን ዝማሬ ብትዘምሪ ጥሩ ነው ይሉኛል። ተይው አላሉኝም። ዝማሬ በሰው እንትን ብትዘምሪ መድረክ ብታገኝ በእኛ መድረክ ቢሆን ጥሩ ነው ምናምን ያሉኝ፣ እሺ ያልኳቸው። ከዛ ገዳም ሄድን ከጓደኛዬ ጋር፣ ደብረ ጽሞና የሚባል ገዳም አለ። አቡነ ሐዋርያ ተክለ ሐዋርያ የሚባል ገዳም ነው እና እዛ ሄደን እዛ አንድ አባት አሉ። መዝሙሩን ተይውና ስራ ስሪ አሁን እና ስራ ሰርተሽ ከዛ በኋላ መዝሙሩን ትሰሪዋለሽ፣ አሁን ስራ ብትሰሪ ይሻላል አሉኝ። እዛ የብዙ ሰው አስተያየት ስራ ስሪ ነው። እኔ ደግሞ ውስጥ ያልተቀበለው ምክንያቱም የመጣሁበት ዓላማ ነው። እኔ ስራ ለመስራት አረብ ሀገር ጥሩ ገንዘብ ያገኘሁኝ መስራት እችል ነበረ እና የመጣሁበት ዓላማ እንጂ ያን ስራ መስራት አልታየኝም። ግን በቃ የሁሉም ሰው ሀሳብ ስለሆነ ነገ እንትን መዝሙር አውጥቼ ማንም ባይሰማኝ ይዝቱብኛል። ስለዚህ እሺ ልስራ ብዬ ስራ ጀመርኩኝ። ስራ ስጀምር ደግሞ አላዋጣኝም። ጥሩ ቤት ነበረ፣ መኪና መለዋወጫ ነበር። ሰውየው ስራ ይሰራ ነበር፣ ታዋቂ ነው። በቲቪም ሁላ ይታያል፣ የፈጠራ ስራ ይሰራል። እና ያየሁት ስራው በቃ የለም ጠፋ። ከዛ ይሄ ሰውዬ በእኔ ምክንያት ነው ስራ የጠፋበት። እሱም ደግሞ ክራር መማር ጀመርኩኝ በመሀል። ይህን ሁሉ ስናገር ግን አንድ ቀን እንባ ከኔ አልተለየም። ምክንያቱም ለምን የመጣሁበት ዓላማ አልሆነልኝም የሚል ነገር። አንደኛ ደግሞ ከአረብ ሀገር መጥተህ ጥሩ ሁኔታ ካላጋጠመህ በጣም ያስለቅሳል። ምክንያቱም የዛ ድካም ይሰማሃል እና በቃ አለቅሳለሁ ሁሌ። እኔ የማለቅሰው ለሌላ ነገር ለምን ስራ አልሰራውም ለምን ከሰርኩ አይደለም፣ ለምን አልፈቀደልኝም፣ ለዝማሬ ውስጥ ለምን እድሉን አላገኘሁትም፣ ወይም ደግሞ እግዚአብሔር ለምን ካልተመረጥክ አትዘምርም፣ እኔ የማልመርጥበት ምክንያት ምንድን ነው? እሺ ስራዬ ጥሩ ይሁን፣ እሺ ያለ በዚያ ስራ ልስራና የወደቁትን ልርዳ። እኔ እዛ ሆኜ እንደዛ ነበር የምለው። በቃ እኔ የማይሰሩትን እኔ ጤና አለኝ፣ ጤና ሰርቼ ሰርቼ ጤና ለሌላቸው ወይም ደግሞ ዘምሬ አንተን ላገልግል ነበር አላማዬ። እና እንደዛ ያልኩኝ ሁሌ አለቅሳለሁ። ማርያም ሁልጊዜ ቤተሰቦቼ በቃ ግራ ይገባቸዋል። በቃ ተይ አንቺ ሰው እንደዚህ ብዙ ነገር ይላሉ። እኔ ግን የሚያስለቅሰኝ ስላልተፈቀደልኝ አለቅሳለሁ። ከዛ እንደዛ ያልኩኝ ስራው ጀመርኩ። ስራው እያየሁት ከሰረ። ሲከስር ክራር መማር ጀመርኩኝ። ክራር እየተማርኩኝ ያለ እና በዚሁ አጋጣሚ ውድ ባለቤቴ ያኔ ጓደኛ ነበርን እና እሱም በእግዚአብሔር አምላክ ጸሎት በጸሎት ዝም ብዬ ሳይሆን አሁን ፍቃዴ ሳይሆን በብዙ ጸሎት ከብዙ ልመና በቃ እግዚአብሔር አምላክ ለእኔ ያልከውን ስጠኝ ብዬ ስለምን ሁልጊዜ ስንጸልይ አካሌ የሆናችሁን አካሌ የሆንኩትን እግዚአብሔር አምላክ ስጠኝ ብለን ምንጸልይ ይሰጠናል። እያንዳንዱ እውነት እያንዳንዱ እግዚአብሔር አምላክ ምለምነውን ነው የሰጠኝ እና እሱ በቃ ሁልጊዜ ተይው በቃ ስራው በቃ የመጣሽበት ዓላማን ያውቀዋለሁ፣ የሚያስለቅስሽ ይሄ ነው፣ ስራሽን በቃ መዝሙሮች ቀጥይ ብሎ ክራር ስራው አስቆሞኝ ክራር እንድማር አደረገኝ። ከዛ ክራር ጀመርኩኝ፣ ስራው እየሰራሁኝ ያለ ማለት ነው። ከዛ ክራር እየተማርኩኝ ያለ ክራር እዛ በተከራየው ሱቅ ምንም ስራ የለም፣ ክራር እደረድራለሁ። ከዛ ሰውየው ይሄ እኮ የትም የሃይማኖት ቦታ አይደለም፣ ኦርቶዶክስ ነው፣ ይሄ የሃይማኖት ቦታ አይደለም፣ ለምንድን ነው እዚህ የምዘምሪው አለ። ከዛ ገርሞኝ ደግሞ ሰይጣን በአንተ በኩል መጣ እንዲህ ያልኩትና ተኩት፣ ክራሩን መደርደር ተኩትና ከዛ ቤት ቀይር ያለ ስራ የለም እኮ ደግሞ ስራው እቃዎች ከሰሩ ትንሽ ነው፣ የመኪና መለዋወጫ ነበር። በጣም ብዙ በጀት የሚጠይቅ ነው። ከከሰርክም እንደዛው ነው የሚጥልህ እና የለውም። ስፈልግ ስፈልግ አጣሁኝ። ከዛ የተወሰነ መልሶ ቦታ ስፈልግ ምናምን አይቶኝ በቃ ስሪ አለኝ። ከዛ እሺ ያልኩትና አንድ ወር ከሰራው በኋላ ትቼ ወጣሁ ስራው ማለት ነው። ዘጋሁትና ለእህቴ አስረክቢያት፣ እህቴ ሶን ነው የምሰራው፣ ለእሷ አስረክቢያት ወጣሁኝ። ከዛ በኋላ በቃ መዝሙር ልሰራ አረብ ሀገር ያለው ያናገርኩት ልጅ ነበረ። ደውዬለት ተገናኘን። ክራር ይማራል እሱ አጋጣሚ መጥቶ በዛ ተገናኘን። Collection መስራት እፈልጋለሁ እና ግጥሞቹን የተወሰኑ ተቀበልኳቸው። የተወሰኑት ደግሞ ይቅር ብለው የሰረዙብኝን አይ ቀሲስ ይሄን ይሄን እፈልገዋለሁ፣ ይሄን መልሰው ያርሙት ብዬ ሰጠኋቸው። ከዛ እነዛ ግጥሞች አልተቀበልኳቸው። ወደ 9 ወር እሳቸው ጋር ቁጭ አለ። በቃ እኔም ስራዬ ልስራ ብዬ ማለት ነው። ግን ስራው አከሰረኝ። ከዛ በኋላ መልሼ አይ ቀሲስ ስራው እኮ አላዋጣኝም እንደዚህና እኔ በቃ የመጣሁበት ዓላማ መስራት ነው የምፈልገው ስላቸው እሺ ብለው ግጥሙን መልሰው አርመው ሰጡኝ። እና ከሰጡኝ ልክ ከተቀበልኳቸው በኋላ እነዛ collection ልስራ አልኳቸው። ወይ ዩቲዩብ ላይ አንድ ልቀቂ ወይ collection ስሪ ነው የሚለኝ ሁሉም ሰው ማለት ነው፣ ከሰው ጋር ለመተዋወቅ ማለት ነው። ከዛ እሺ ብዬ collection ልሰራ ከነዛ ልጆች ተነጋገርኩ። ልጆቹን አነጋገርኩኝ። ምንም ዋስትና የለም፣ እምነት ነው ይሄ፣ መንፈሳዊ ስራ ነው፣ ውልም የለንም። ከዛ ሄጄ ወደ 5500 ነበር እንትን የሚለኝ፣ 5000 ብሩን ሰጠኋቸው። ስቱዲዮ ሆኜ ነው የሰጠኋቸው። ከዛ ጉንፋን ያዘኝ። አመቱ ሙሉ ጉንፋን አላቅም። ጉንፋን ያዘኝና አፍንጫ ያፈነኝ። ከዛ መቀረጽ አልችልም። ጉንፋኑን እንትን ብላ አክመሹ ከዛ በኋላ ነይ ያለኝና ሄድኩኝ። ብሩን ሰጥቻቸው ሄድኩ። ከዛ ሳምንት እንደዛ ጉንፋኑ ማለቅ ማለት ያልታጠንኩት ጉድ የለም። ከዛ አልለቀቀኝም። በቃ ተውኩትና ትንሽ ቆይተን ደግሞ ኮሮና መጣ። ኮሮና ሲመጣ ስቱዲዮ ሁሉ ተዘጉ። እያንዳንዱ የስራ ቦታ ስለተዘጋ ማለት ነው። ለ15 ቀን ተዘጋ፣ በዛው ዘጋው። በቃ የለም። ግን ደስ የሚለው ነገር ግጥሜና ዜማዬን አልሰራሁም እዛ። በቃ ምንም ግጥሞችም አልሰጠኋቸውም፣ አላሳየኋቸውም። አጥቼ ለራሴ ልገባ ነበር የመጣሁት፣ ግን አልተሰሩም። አሁን ሰራኋቸው እና ገንዘቡም እስካሁን አላገኘሁትም። ስደውልላቸው በአንቺ ቦታ ሰው እንትካ ምናምን ይላሉ፣ ለራሳቸው ግን ይሰራሉ። በዚሁ አጋጣሚ ማለት የምፈልገው ነገር ግን አረብ ሀገር ያሉ ሴቶች እንደዚህ ሊሰሩ የሚፈልጉ ብዙ ልጆች አሉ እና እንዳትበሉ። የሆነ ልጅ ስሙን መጥራት አልፈልግም እና ጉራግኛ መዝሙር ፈለገ። ጉራግኛ ግጥም ስጭኝ አለ። ግጥም ስጭኝ ብሎኝ ግጥሙን ሰጠሁትና ከልጅቷ ገንዘብ ቅድሚያ ነው የሚቀበሉት። አረብ ሀገር ነው ያለችው። ከልጅቷ ገንዘብ ተቀበሏት። በአጠገቤ ነው record ሲያደርግላት የነበረው። እኔ ግጥሙን ስሰጥ ገንዘብ ስጠኝ መጀመሪያ አልኩት። በነዛ ልጆች ስለተበላሁኝ ማለት ተበላው ልል አልችልም፣ አለ ብዬ ተስፋ አደርጋለሁ አሁንም ቢሆን፣ ምክንያቱም ክርስቲያን ነኝ። ሁለተኛ ደግሞ እነሱም ክርስቲያን ናቸው። የሰው ገንዘብ መብላት ጥሩ አይደለም። አንደኛ ደግሞ ለአገልግሎት ተብሎ ይህን ሁሉ ተለፍቶ ስለሆነ ገንዘቡ ተበልቷል ልል አልችልም። ካልተበላም ከተበላም ግን እህቶቻችን ተጠንቀቁ። በዝማሬ ስም ብዙ ነገር የሚሰራ ሰው አለ እና ይሄን እንድታስቡበት ነው። አረብ ሀገር ያሉት ብዙ ኦንላይን የሚያናግሩ ልጆች አሉ እና ልጁ ገንዘብ ተከፈለው፣ ግን ለእኔ ሊሰጠኝ አልፈለግም። ልጅቷ ብዙ ብር ነው የተቀበሏት። አጠገቤ ሰማሁኝ። ግን ለእኔ ስንት ነው የምታስከፍኝ ስል ግጥሙን ውሰደው ብር ስጠኝ፣ ካልሰራኸው ገንዘብህን መልስልሃለሁ አልኩት። ከዛ ሊሰጠኝ ፈቃደኛ አልሆነም። ግጥሜን ይዤ መጣሁ። በቃ እንደውም የሚተረጉምልኝ ሰው አገኘሁ። ተዩ በቃ አለኝ። አየህ ግጥሙ አማርኛ ወደ ጉራግኛ ተርጉሞላት ሊሰራላት ማለት ነው። እና ያን ያክል ነው ሰዎች የሚሯሯጡት። በአረብ ሀገር ሴት በዝማሬም ስም ልትበላ ትፈልጋለች። ከአረብ ሀገር መጣሁ ስትላቸው ገንዘብ ሰብስባ የመጣ ነው ይመስላቸው። እና ይህን ሁላችንም ብናስብበት ጥሩ ነው። እና ገንዘቡን በዛ ምክንያት ነው የተበላሁት፣ አላገኘሁትም። በአጋጣሚ ግን እግዚአብሔር አምላክ ቀን ሲመጣ በራሱ ጊዜ ሲል ይሁን ሲል ማለት ነው። እና ኮሮና ቢመጣም ያን መዝሙር ባይወጣም ለበጎ ሆነልኝ። ምክንያቱም በኮሮና ምክንያት አንድ ዝማሬ ሰራሁ፣ ግጥም እሰራለሁ። በእያንዳንዱ በወቅታዊ ነገር ግጥም እጽፋለሁ እና ብዙ ግጥሞች አሉኝ። መነባነብ እሰራለሁ፣ ጭውውትም ቢሆን እጽፋለሁ፣ ጉራግኛም አማርኛም እጽፋለሁኝ። እና ያን ግጥም ጽፌ ፌስቡክ ላይ ለቀቅኩኝ፣ የኮሮና ጊዜ ማለት ነው። ከዛ መልሼ ደግሞ እንትና ፌስቡክ ላይ ስገባ ሳምሶን ነጋሽ፣ ዘማሪ ሳምሶን ነጋሽ፣ በዚሁ አጋጣሚ ሳላመሰግነው አላልፍም። እግዚአብሔር ያክብርልኝ፣ ከአዲስ ያገናኘኝ ባለውለታዬ እሱ ነው። እና ጠየቅኩት፣ የት ስቱዲዮ ነው የምሰራው? መዝሙር ነበረኝ ስለው እንደዚህ እንደዚህ ብሎ አድራሻ ነገረኝ። ስልኩን ላከልኝ። ከዛ ስልኩን ስልክልኝ ደወልኩለት፣ እዛ ቦታ ላይ ያለኝ። ከዛ እሱ ማታ ተደዋወልኩኝ። ግጥሙን አልጨረስኩ፣ እንትኑን ዜማው እየሰራሁለት አደርኩኝና አናቴ ያስቀምጨው እንትን ያልኩኝ እንቅልፍ ወሰደኝ። ከዛ ህልም አየሁኝ። ህልም ያየሁት ሶስት ትልልቅ ድልድዮች ማለት ነው። ብዙ ሰዎች ያልፉበታል። ይወጣል፣ ይገባል፣ ይወጣል፣ ይወርዳል። ነይ በዚህ፣ ነይ በዚህ፣ ነይ በዚህ ይለኛል። ግማሹ የካህን ልብስ ነው የለበሱ፣ ማለት የካህን ሳይሆን የመምህራን ልብስ የለበሱ አሉ።
እና የመምህራን ልብስ የለበሱም አሉ። በዛ መሀል ብዙ ነገሮች አሉ። ብዙ የቤተክርስቲያን ልጆች አሉ። ነይ በዚህ ላይ በሶስት ድልድይ ነይ ይሉኛል። ዳር ላይ ቆምኩኝ። በአንዱ ድልድይ ዳር ላይ ቆሜ ነይ ይሉኛል። ፈራሁት እና ከዛ ደግሞ ከኋላ ሰው መጥቶ ዞር በይልን አሉኝ። ከዛ እንደዛ ሲሉኝ ይህን መንገድ አልተመቸኝም፣ ወርጄ ከውሃ ልውጣ ብዬ መሬት ላይ ወረድኩኝ። አሸዋ ነበረ። መሬት ላይ ወርጄ በውሃው ቀጥ ብዬ ወጣሁኝ። ምንም ሳያስቸግረኝ ማለት ነው። ምንም ሳያስቸግረኝ በውሃ ወጥቼ ጉዞዬን ቀጠልኩኝ። ከዛ በኋላ ነጋ። ሲነጋ ያን ህልም ምንም ቁልጭ አድርጎ ተነስቼ ለእህት ለወንድሞቼ በቃ መዝሙሬ ላወጣው ነው አልኳቸው። እንደ ምን አየሽ ምናምን ሲሉኝ በቃ ድልድይ አይቻለሁ። ድልድይ ደግሞ የኔ ለብዙ ነገር እንትኖች ናቸው። አረብ ሀገርም የሆነ ነገር ሲደርስብኝ እጸልይ ያለሁ በቃ ድልድይ መውጣት ካቃተኝ የሆነ ነገር ይመጣብኛል። ከዛ እንትን እላለሁ እና ይሄ ያን ያሳየኝ ሶስቱም ድልድዮች በዚህ ሂጂ በዚህ ሂጂ እውነት ያላማከርኩት ሰው የለም መዝሙር ለማውጣት። ይሄን ይሄን ፈልጌ ነበር ያላገኘሁት ዘማሪ ያልጠየኩት መምህራን የለም። በቃ ያን ሁሉ ይነግሩኛል። ትላልቅ ዘማሪያን ግጥምና ዜማ ሰርቼ ነበር የሚሰራልኝ ያጣው ስላቸው ቤተ ክህነት አሳይና በጥሩ ንግግርም አይደለም ቤተ ክህነት አሳይ እኛም በዛ መንገድ ነው ያለፍነው አሉኝና በጣም ትልቅ ቦታ የምሰጠው ሰው ነበረ። በቃ ደስ አለኝ ሳገኘው፣ ግን ሳወራው እንደዚህ ጥሩስ ነገር አልነገ ከዛ በጣም ተስፋ ቆረጥኩኝ። መልሼ እኔ በእውነት ያላናገርኳቸው ዘማሪ እያንዳንዱ ዘማሪያን ማለት ነው ከዱባይ ጀምሬ ማለት ነው ከዱባይ ጀምሬ አናገርኳቸው። ለምሳሌ ያው እሱ እዚህ አይደለሁም ሩቅ ነኝ ሱሉልታ ነኝ ነው የት ነው ያለኝ። ቅዳሜ ጸጋ ዱባይ አግኝቼው ነበረ እና እንደዚህ ግጥም መስራት እፈልጋለሁ፣ ዜማ መዝሙር መስራት እፈልጋለሁ። እዚህ ክራር ተማሪ አሁን ክራር ሊያስተምር ነበር ዱባይ ሄደው እዚህ ተማሪ ሲለኝ አጋጣሚ ፓስፖርትን ትኬት ቆርጬ ነበር። ትኬት ቆረጥኩኝ መቆየት አልችልም አልኩት። ከዛ እዛ ስትሄጂ ደውዪልኝ ብሎ ስልኩን ሰጠኝ። ከመጣ በኋላ ስደውልለት ሩቅ ነኝ ሲሳይ ጋር ሄደሽ ተማሪ ብሎ የሲሳይ አድራሻ የሰጠኝ እሱ ነው። እና በዚሁ አጋጣሚ ደግሞ አመሰግናለሁ። ብዙ ሰው አይደለም፣ አንዳንዶቹ ሲስተር ህይወትን ይትባረክን አግኝቻቸዋለሁ። መልካም መንገድ ነው የመሩኝ። በዩቲዩብ ብትሰሪ ይሻላል፣ አሁን ሲዲ አይሸጥም ብለው ጥሩ ነገር መክረውኛል። ጥሩ ነገር መከሩኝም አሉ። ጥሩ ማቀራረብ ብቻ ከአንድ ዘማሪያን የማይጠበቅም ብዙ ነገር አለ። እነዛ ሁሉ አልፌ ነው አሁንም መስራት የሚፈልጉ ብዙ ሴቶች አላቸው እና ብዙ መከራ አለበት። ዝም ብሎ በመዝሙር ለመስራት ዝም ብሎ አይደለም። እያንዳንዱ ትንሽ ነገር ይፈትናል። ትንሽ ነገር ማለት ተስፋ ያስቆርጣል። እና ያን በቃ በሁዳዴ ጾም በጣም አለቅስ ነበር። ያን በቃ ጌታ ሆይ አንተን ብዬ ስራዬን ትቼ መዝሙር ለማውጣት ሰዎችን ፈልጌ ገና ገንዘቤ ተበላው ወይ አንተን አላመሰገንኩ። እኔ ቀራኒዮ መድኃኔዓለም የቆምኩበት ቦታ ሁላ በቃ ሁሌ አባቴ ሄጄ አባ ለምንድን ነው እኔ እግዚአብሔር የማይወደኝ? ተይ ልጄ ተይ ብለው በቃ እንደዚህ አልቅሰው እሳቸው መክረውኝ ለምንድን ነው እኔን እግዚአብሔር የማይሰማኝ? ለምን እኔ እሱን ማወደስ ማልችል ከሆነ እሺ ስራ ይስጠኝ በቃ እንደዚሁ ማለት ስራ ይስጠኝ በቃ እና ከእግዚአብሔር ጋር ልትጣይ ነው እንዴ ምናምን አሉኝ። እና በቃ ልጁ ነኝ እኔ ላመሰግነው እፈልጋለሁ። በቃ አንደበቴን ይክፈተኝ። እኔ ኮልታፍ እንደሆንኩ ያምናለሁ። ሙሴ እኔ አንደበቴ ኮልታፋ ነው ሲለው ወንድምህ አሮን አንደበት ይሆናል ብሎታል። እና እኛም ለማመስገን ይናገራል እግዚአብሔር። ዳዊት ስራ ቤቱን ለመስራት ሲነሳ በአንተ አይሰራም በልጅ በሰለሞን እንጂ ተባለ። ስለዚህ እኛንም በቃ ማወደስ ማይፈልግ እግዚአብሔር አምላክ እኛ ማንገባው ከሆነ ይነግረናል። የራሳችን መንገድ ይሰጠናል። ስለዚህ እኔ ንገረኝ በቃ ስራዬ አንተን ማመስገን ካልሆነ እኔ ስራ ስጠኝ እለው ነበር። እውነት በቃ አረብ ሀገር ለፋሁኝ፣ ገንዘቤ ከሰረ። ስለዚህ አሁን ደግሞ የራሴ የሆነ እንጀራ ስጠኝ በቃ የማንም ሰው ጃሊ ብዬ እግዚአብሔር እንደዚህ በግልጽ ልናገር። ማን አለ ማን አለ አልልም፣ አወራለሁ። በቃ ስጸልይ እንደዚህ ብዬ አወራለሁ። እግዚአብሔር ደግሞ በእለቱ በቀኑ ሰምቶኝ አንተ ጋር ሳምሶን ዘማሪ ሳምሶን ነጋሽ አድርሶኝ ከአንተ ጋር አገናኘኝ። እዚህ ስመጣ ደግሞ አንተና አብነት ተሾመ ክራርስ እና እሱ ሁለታችሁ ብርታት ሆናችሁኝ። በእውነት እኔ ሁሌ እናገራለሁኝ እንደናንተ አይነት ለሃይማኖት ማለት ለክርስትና ወይም ደግሞ ለዝማሬም ይሁን ለፍላጎትህ ሂድ ቀጥል የሚል ሰው ቢሰጠን እግዚአብሔር አምላክ እንዲሰጠን እንዲያበዛልን እማጸናለሁኝ። እኔ እግዚአብሔር አምላክ ውለታችሁን ይመልስ። የእናቴ ልጆች ብዬ ብገልጻቸው ራሱ ያንስባቸዋል እና አንተም እግዚአብሔር አምላክ ይባርክህ።
በጣም ብዙ ነገር ነው ያደረክልኝ። በእውነት እኔ እንጃ ገንዘብ ሳልከፍል ገንዘብ ከሌለሽ ችግር የለም ያልከኝ፣ እኔ ገንዘብ ከፍዬ አይደለም፣ ያው በሰው ፊት የምናገረው ነገር በቃ ችግር የለውም ስትሰሪ ትሰጭኛለሽ እያለኝ፣ በዚህ መንገድ ሂጂ እያለኝ፣ በቃ እሱ ዘማሪም መካሪም አቀናባሪም ሁሉም ነገር ነው። እግዚአብሔር አምላክ በዚሁ አጋጣሚ እንደው በዚህ እንድትቀጥልበት ከዚህም በላይ ለእህቶች ለወንድሞች ብርታት እንድትሆን እግዚአብሔር አምላክ ብርታት ይስጥህ፣ ኃይልም ይጨምርልህ ላለሁኝ እና እንደዛ ነው። እስከዚህ ድረስ ነው። አሁን ደግሞ በአዲስ አልበም በሙሉ አልበም በተለይ የስደት ህይወት focus ባደረገ ነገር እና ሰርቻለሁኝ። መዝሙሩን ስትሰሙት የእኔ ህይወት ብቻ ሳይሆን እናንተም አረብ ሀገር ያላችሁ እህቶቼንም የሚጠቅስ፣ ሌላው ደግሞ እግዚአብሔር አምላክ ልመና እንደሚሰራ ማረፊያ እንደሆነ ጉራግኛዎቹ እግዚአብሔር እረፍት እንደሆነ የሚናገሩ ናቸው እና እንደዚህ ነው ላለሁኝ። አመሰግናለሁ።
በጣም እናመሰግናለን እህታችን። እንግዲህ ከህይወቷ በጣም ብዙ ቁም ነገሮችን የራሳችሁም ህይወት እንደተናገረችው ሁላ እንግዲህ መስሏችሁ በደንብ ጥሩ አድርጋ የገለጸችው ይመስለኛል። ብዙዎቹም በዝማሬም ምክንያት እያደረጉ ገንዘብ እያታለሉ የሚወስዱ አሉ። እንደውም እኔ ብዙ ጊዜ መዝሙር ስራልን ብለው እህቶች ሲመጡ ቅድሚያ ክፍያ አላስከፍልም ስራውን ከተሰራ በኋላ ብዬ ነው። ብዙ ጊዜም ስራም ጫናም ስለሚደራረብ ገንዘብ ከገባ በኋላ ላልሰራው እችላለሁ ብዬ እፈራለሁ እና በተቻለ መጠን ራሳችሁን ጠብቁ፣ ተጠንቀቁ። እና ደግሞ ብዙዎቻችሁ መዝሙር መስራት ፈልጋችሁ በቴሌግራም እያወራችሁኝ ያላችሁ እህቶች ያላችሁ ያው ትንሽ ከስራ ጫና የተነሳ ነው፣ ትንሽ ከአቅም በላይም ሆኖብኝ ነው። ያው እዚህ የሀገር ውስጥ ያሉ ዘማሪያን አስተናግዳለሁ፣ ዩቲዩቡን edit አደርጋለሁ፣ የውጭውንም ደግሞ እንደዚሁ ደግሞ አስተናግዳለሁ እና ትንሽ የስራ ጫና ስላለብኝ ነው። ሆነም ቀረም ግን የሰው ማስቀየም በጣም የምጠላው ነገር ነው። በተቻለ መጠን ግን ሁላችሁንም ለማስተናገድ እሞክራለሁ። እስቲ እህታችን በጣም በጣም እስቲ የተደሰትሽበትን ቀን ብትነግሪን እና ደግሞ ስለ እንደው መሀል ላይ ዘለነዋል፣ ስለ ትዳር ህይወትሽ መሀል ላይ እንዳገባሽ አሁን ደግሞ እስቲ ጋብዣቸው የሲዲ መዝሙር ምረቃሽ አለ። በጣም እውነት ገንዘብ ሳይኖራት ነው ይሄን ነገር ያደረገችው። እውነት ባለቤቷንም በጣም ላመሰግነው እወዳለሁ። ፍላጎቷን ምኞቷን አክብሮ በማንኛውም ሰዓት እየላከ ስራውን እሱ እየሰራ የቤቱንም የምኑም እየሰራ እያገዛት ነው ይሄ ነገር ለዚህ ለጫፍ የደረሰውና አሁን ደግሞ እናንተ ደግሞ ሲዲዋን በመግዛት እውነት መዝሙሮቿ ልዩ ልዩ ናቸው። ስደትን በተመለከተ ነው። መሰደዴ ለበጎ ነው ግጥሙ በአሕዛብ መሀል በስደት ሞገስ የሆንከኝ ቸር አባት በጣም የሚገራርሙ ዝማሬዎች ናቸው። በተቻለ እዛ ሆናችሁ እኔ በዩቲዩብ አንድ ሁለቱን ለቅላቸዋለሁ። ግን እሷን ደግሞ ይበልጥ እንዲያግዛት ደግሞ አሁን የፊታችን እሁድ የካቲት 7 ይመረቃል ሲዲዋ። ከተቻለ በፕሮግራሙ ላይም ተገኝቼ ያው ቀርጬ ለእናንተ አቀርባለሁ። ከዛ በተረፈ ደግሞ ዋናው ነገር ሲዲዋን በቻላችሁት በአቅማችሁ ገዝታችሁ ከጎንሽ ነን፣ አይዞሽ፣ በርቺ እንድትሏት እፈልጋለሁ። ሁላችሁም እውነት ከተጋገዝን ሁላችንም ለስኬት እንበቃለን ብዬ አስባለሁ። ስለዚህ አታሳፍሩኝም ብዬ አስባለሁ። እስከዛሬ አላሳፈራችሁኝም። እዛው ባላችሁበት ያው ሲዲው አዎ ማሳተሚያ በጣም ጨምሯል። በተቻለም ደግሞ እዛ አካባቢ ቤተሰብ ካላችሁ ደግሞ የት ነበር? ጊዮርጊስ አይደለ? አራዳ ጊዮርጊስ ቤተክርስቲያን ነው ምርቃቱ። እዛም ቤተሰቦቻችሁን ጋብዛችሁ በእለቱም እንግዲህ እናንተ መገኘትም ካልቻላችሁ ተገኝታችሁ እዚህ አዲስ አበባ ደግሞ ያላችሁም እህት ወንድሞቼ በቦታው በጉባኤው ላይ ተገኝታችሁ ሲዲዋ እንድትመርቁ እንግዲህ ውጣ ውረዷን ፍጻሜዋን ሁሉ ያሳመራላትን አምላክ ስታመሰግን አብራችኋት እንድታመሰግኑ የደስታዋ ተካፋይ እንድትሆኑ እንደው በልዑል እግዚአብሔር ስም እጋብዛለሁ። እስቲ በጣም የተደሰትሽበትን ቀን ንገሪንና ስለ ትዳር ህይወትሽንም አሁን ስላለው ነገር እና ማጠቃለያ እስቲ በመጨረሻ የምታስተላልፊው መልእክትንም አያይዘሽ የፕሮግራማችን ፍጻሜ ብናደርግ።
እሺ፣ አመሰግናለሁ። በጣም የተደሰትኩበት ቀን ቢኖር አረብ ሀገር በሄድኩኝ ማግስት አርብ ቀን ቤተክርስቲያን አለ ብያለሁ መጀመሪያ እና ምን እንደምሰራ አላወቅኩም። ያው ቀጥታ መጣሁኝ። ጠዋት ተነስቼ ቤተክርስቲያን ትሄጃለሽ ሲሉኝ አዎ አልኳቸው። ቤተክርስቲያን ሄድኩኝ። ሲሄድ እጅግ ብዙ ክርስቲያን ነው ያለው እዛ አረብ ሀገር። እንግዲህ ክርስቲያን ያለ አይመስልህም፣ ነጠላ የሚለበስ አይመስልህም። ብዙ ነገር ነው። እኛ አረብ ሀገር ስናስበው ምንም አሁንም የማያውቅ ሰው አለ፣ መዝሙር አለ እንደሚል ሰው አለ እና ሁሉም መዝሙር ያጠናሉ፣ በገና ይማራሉ፣ ብዙ ነገር ሁሉም ነገር አለ። እና እኔ ደግሞ ያን ቀን ሳየው እጅግ ደስ አለኝ። በቃ የተደሰትኩበት ቀን ቢሆን ማረሳት ቀን ያቺ በአረብ ሀገር በአህዛብ መሀል እነዛ ሁሉ ክርስቲያኖች ነጠላ ለብሰው ሳያቸው እጅግ ተደሰትኩኝ። ከዛ ግን ከዛ በኋላ በእውነት ማለት ብንደሰትም ወዲያው እናዝናለን። እና የመጀመሪያ ቀን የተደሰትኩበት የአረብ ሀገር ሄጄ የተደሰትኩበት ቀን ያን ቀን ነው። እና ስመለስ ግን የገጠመኝ ያው እንደነገርኳችሁ ድስት ማጠብ፣ ምግብ መስራት ነው። ከዛ ወዲያውን ማዘን ጀመርኩኝ። ከዛን ቀን ጀምሬ ከአረብ ሀገር እስከምመለስ ሀገሬ እስከምገባ ድረስ ያው ብደሰትም ሳዝንም ስደሰትም ደስታ ያስለቅሰኝ ነበረ። ያው ነገርኳችሁ የእግዚአብሔር ቸርነት ያስለቅሰኝ በደስታ ነበር ማለቅሰው። እና ግን በጣም የተደሰትኩበት ቀን ቢኖር በዛች ሀገር ያን ሰው የነበረበት ቀን ነው። በጣም ያዘንኩበት ቀን ብላችሁ ብትጠይቁኝ ደግሞ በቃ ያቺን እህቴ ተደፈርኩኝ፣ በቃ ሊደፍረኝ ነበር ያለችኝ ቀን ቢደፍራት ኖሮስ በቃ ህይወት እንደዚህ ናት ብዬ እጅግ አለቀስኩኝ። ያለቀስኩባቸው ቀኖች ደግሞ ቢቆጠሩ አያልቁም። 10 ወር ድረስ ከዛች ቤት እስከምወጣ እኔ ድንግል ማርያም ምስክሬ ናት፣ ያው እዚህ ጋር አለች እና አንድ ቀን ሳላለቅስ ውዬ ያደርኩበት ቀን የለም። በቃ የአይኔ ሽፋሽፍት እንዳለ ተነቅለው ነበረ። በእውነት ምንም የአይን ሽፋሽፍት አልነበረኝም ከእንባ የተነሳ ማለት ነው። በጣም ነበር ማለቅሰው እና እግዚአብሔር እንባ ይሰማል። በዚሁ አጋጣሚ ልንገራችሁ፣ ሳታቋርጡ እግዚአብሔር አምላክ በእንባ ለምኑት። ምንም ነገር ቢሆን ይሰማናል እግዚአብሔር አምላክ። እኔ በእውነት እንደሚሰማ ያመንኩት በቃ እዚህ ሀገር አሁን መሰደድ ስመላለስ ያኔ ቤትህ የሚል አለው ግጥሙ ላይ እና ሳይገባን ነው የምንመላለሰው። በእውነት እግዚአብሔር የሚያድን ወይም ደግሞ የሚሰጥ አይመስለንም፣ ዝም ብለን ነው የምንሄደው። ግን እኔ በእውነት እንደሚሰጥ እንባ እንደሚሰማ እኔ በእውነት እንባዬ እንደዚህ ናሰውን እንደዚህ ረጨው ነበረ፣ እንደ ራሄል እንባ ወደ አንተ ይድረስ ያልኩኝ ማለት ነው። እኔ አሁን የሰው ፊት ይገርፈኛል አሁንም ማለት ነው። አሁን ትናንት እሁድ ነበረ፣ ያልሄድኩበት ማህበር አትጠይቁኝ፣ መዝሙሬን እንዲመርቁልኝ ማለት ነው። መጥታችሁ መርቁልኝ ብዬ ደብዳቤ ስዞር ስልክ ያልደወልኩበት ቦታ የለም፣ አልሰለችም። ምክንያቱም እኔ አምላክ ያደረገልኝን ሳስበው ይሄ ለሱ በጣም ትንሽ ነው። አንዱ ምን አለኝ፣ ገንዘብ አጥቼ መሰለው። ማለት ገንዘብ የለኝም፣ ልክ ነው። ግን ገንዘብ ቢኖረኝ አሁን አዲስ በዱቤ ነው የሰራልኝ፣ እውነት ስንነጋገር ማለት ነው። ግን አንድ ሰው ብለምን ወይ ዘመዶቼ የሆነ ሰው ብለምን ሊሸፍን፣ እህቴም አለች፣ ወንድሞቼም አሉ፣ ባለቤቴም አለ፣ ይሸፍኑልኛል። ግን እኔ አልፈለኩም። የፈለኩት እኔ ሰው መጥቶ ያን መዝሙር እንዲሰማልኝ ነው። በቃ ምክንያት እግዚአብሔር እኔ በእውነት አንዳንዴ በቃ የሆነ የሚርቁ ሰዎች አሉ፣ በጣም ብዙ ሰዎች ማለት ነው። እና እኔ እኮ የገባኝን ቢያውቁት ምን አለበት እላለሁ። ለባለቤቴ ሄጄ አለቅስበታለሁ ሁሌ ማለት ምን አለ ግን ሰው እኔ የገባኝን ቢያውቀው። እሺ ሌላው ደግሞ ማለት የምፈልገው ነገር ስለ ትዳሬ ነው። እና ትዳር ባለቤቴ ዲያቆን ታገሰ ተስፋ ይባላል እና በጣም መልካም ሰው እና በጣም ደስ የሚል ሰው ነው። እግዚአብሔር አምላክ የአረብ ሀገር ድካሜ ልፋቴ እውነት በቃ እናቴ ነው እሱ፣ እናቴ ምትክ እለዋለሁኝ። እና እግዚአብሔር ለእኔ የሸለመኝ ሽልማቴ ነው። በቃ ሌላ ምክንያቱም ሴት ልጅ መልካም ትዳር ካላት ምንም የሚያስከፋት ነገር እኔ ሁል ጊዜ የምጸልየው በተለይ አረብ ሀገር ላሉት እህቶቼ፣ በብዙ ወንድ የተታለሉ በብዙ የተሸወዱ እህቶቼን ልክ እንደኔ አይነት ትዳር እንዲሰጣቸው የዘወትር ጸሎቴ ነው። በእውነት ማለት ነው። በቃ ቃላት የለኝም እና እግዚአብሔር ይባርክህ። እግዚአብሔር ከዚህም በላይ ለእኔም ብርታት እንድትሆነኝ ለአንተም ብርታት ይስጥህ እላለሁ። በቃ ቃላት የለኝም እሱን የምገልጽበት፣ የእናቴ ምትክ ነው የምለው ሁል ጊዜ። እግዚአብሔር አምላክ እድሜና ጤና ይስጥህ። እወድሃለሁ፣ አከብርሃለሁኝ እና አንተም ከዚህም በላይ እንድጠነክር የዘወትር ጸሎቴ ነው። ሌላው ደግሞ ማመስገን የምፈልጋቸው ሰዎች አሉ። ቤተሰቦቼ በሙሉ፣ በተለይ እህቴ አዳነሽ ድንቁ እና በጣም እኔ እዚህ ለመድረስ ስትጥር፣ ስትደክም፣ ስታበረታኝ፣ አይዞሽ ያለችኝ ያለች እህቴ ናት። ሌሎቹም እህት ወንድሞቼ ሁላችሁም በጣም እወዳችኋለሁ፣ አከብራችኋለሁኝ። እድሜና ጤና ይስጥልኝ። ሌላዎቹ ደግሞ ማህበረ ሚካኤል፣ ማህበረ ጠረደ፣ ማህበረ ማርያም ዘጠረደና ጉራ ሚካኤሎች እጅግ አመሰግናለሁ። ኮሚቴዎቹም ሳይቀር ሁሉም በቃ አይዞሽ ያሉኝ አረብ ሀገር ያሉት እህቶቼ ሁላችሁም ስማችሁ ብጠቅስ በጣም በጣም ደስ ይለኝ ነበረ እና ታውቁታላችሁ። ሁልጊዜ እላችኋለሁኝ ኦርቶዶክስም የሆናችሁ ኦርቶዶክስም ያልሆናችሁ ሙስሊም፣ ፕሮቴስታንት ሁላችሁም ለእኔ አይዞሽ በርቺ፣ በቃ ጠንክሪ፣ ጥሩ ስራ ነው ያዝሽው ብላችሁ እኔም ይሄን ስራዬን ብዬ ነው ያዝኩት እና እግዚአብሔር አምላክ ብርታትም እንዲሰጠኝ ወለተ ኢየሱስ ብላችሁ በጸሎታችሁ አስቡኝ እና እህቶቼ በጣም አመሰግናችኋለሁ። እናንተም ከስደት መልሶ የምታርፉበት ህይወት እንዲሰጣችሁ እግዚአብሔር አምላክ ይፍቀድ እና ወንድሜ ዘማሪ አዲስ መስፍን እጅግ አድርጌ አመሰግንሃለሁ። አጠገቤ ባይኖርም አብነት ተሾመ እጅግ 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 በቃ ቃላት የሌለኝ ደግሞ ቀሲስ መጋቤ ሐዲስ ቀሲስ ወልደ ትንሳኤ በቃ ምን እንደምላቸው አላቅም። ግጥሞቼን እንደዚህ ጠንካራ ሆነው እኔን አብርትተው አለ ገንዘብ ምንም ነገር ሳልሰጣቸው በሞራል የኔን ግጥሞች ገምግመው በቤተ ክህነት አሳይተው ያወጡልኝን አባት እጅግ አድርጌ አመሰግናለሁ። እድሜና ጤና ይስጦት። ሁልጊዜ ለእኔ በቃ እኔ እንጃ ከእግዚአብሔር ቀጥሎ የተሰጠኝ ስጦታዎቼ ናቸውና አመሰግናለሁ እጅግ አድርጌ። ሌሎችም መምህራን፣ ዘማሪያን አይዞሽ በርቺ፣ በዚህ ቀጥይ ጥሩ ነው ያላችሁ ሁሉ እጅግ አድርጌ አመሰግናለሁ። ሌላው ደግሞ እኔ አሁን በዚህ ሰዓት ስራ እየሰራሁ አይደለም፣ ስራ የለኝም። በተቻለ መጠን የመዝሙር መሳሪያዎችን የተማርኩኝ፣ በተቻለ መጠን ግጥሞችን፣ ዜማዎችን የጻፍኩኝ ነው እንጂ ሌላ ነገር የለኝም እና ማመስገን እፈልጋለሁ እግዚአብሔርን ያደረገልኝን በእያንዳንዷ መድረክ እግዚአብሔር አምላክ መመስከር ማመስገን እፈልጋለሁኝ እና ግን እድሉን አላገኘሁም። ብዙ በቃ ምናልባት በጉራጌ ክልል ያሉትን ነው የምሄደው። ሌላ በአዲስ አበባ ማህበራት እውነቱ ስንነጋገር በአዲስ አበባ ቤትም አገልግዬ አላውቅም። የልደታ ሰንበት ተማሪ ነኝ። እዛም ገና አሁን ነው በደንብ የተዋወቅኳቸው። እንደዚህ እንትን እንዳልሰጡ እንዳለኝ የምነግራቸው አሁን ነው እና ማመስገን እፈልጋለሁኝ። ከቻላችሁ ማመሰግንበት መንገድን እግዚአብሔርን ማመልክበትን መንገድ በተሰጠኝን እሱ እኔ ኮልታፋ ነኝ አምናለሁኝ፣ ግን እሱ ይችላል እኔን ሊያበረታ። ይሄን ነው ማምነው እና እንድትጋብዙኝ እጠይቃለሁኝ አፌን ሞልቼ ማለት ነው። ምክንያቱም ስጠይቅ እኔ አላፍርም። ምክንያቱም በቃ የወጣሁበት ዓላማ ወይም ደግሞ የምሄድበት ዓላማ የእግዚአብሔር ጉዞ ስለሆነ አላፍርም፣ እጠይቃችኋለሁ አሁንም እና በጣም አመሰግናለሁ። እያንዳንዱ ማህበራት በርቺ ያላችሁኝን ሁላችሁም እግዚአብሔር ያክብርልኝ። አመሰግናለሁ። ባለቤቴ እድሜና ጤና ይስጥልኝ እላለሁኝ።
እሺ ታችን እኛም በጣም እናመሰግናለን። በጣም እንግዲህ እኔም ባለኝ እንግዲህ ከዘማሪያን ጋር እንድትገናኝ እንድታገለግይ አቅሜን አደርጋለሁ። እስቲ በመጨረሻ በአሕዛብ መሀል በስደት የሚለውን ዝማሬ ያው እኔም በጣም የወደድኩት ዝማሬ ነው። ሞገስ የሆንከኝ ቸር አባት ነው የሚለው። ሁላችንም ሞገስ የሆነንን አምላክ እንግዲህ የራሷ ግጥምና ዜማ ነው። አብረን በዚህ ዝማሬ እንለያያለን። ይህን ሐዲስ ዜማ ቲዩብን share እያደረጋችሁነት የደቂቃ ስራ ነው። Subscribe አድርጋችሁ ቤተሰብ ሁኑ። አዳዲስ ዝማሬዎችን ታገኛላችሁ። እንደዚህ ገጠመኞች ህይወት ተመክሮውን ታገኛላችሁ፣ ትማሩበታላችሁ። አብሶ በየአረብ ሀገር ያሉ እህቶችን በየማህበሩ group ላይ share እያደረጋችሁ ስለዚህ ቲዩብ እያወራችሁ አብረን ተጋግዘን ሃይማኖታችንን እምነታችንን ጠብቀን ለመንግስተ ሰማያት እንድንበቃ የደቂቃ ስራ ናት። አንዴ share አድርጉና ሁላችሁም በደንብ ከዚህ የበለጠ እግዚአብሔር እንድናገለግል እንድንሰፋ ነው የምፈልገው። እግዚአብሔር አምላክ ሞገስ ክብር ይሁነን፣ በነገሮች ሁሉ ይርዳን። በመጨረሻ በዝማሬ እንለያያለን። ወደ ዝማሬው እንሄዳለን።
እሺ፣ ያው በአሕዛብ መሀል በስደት ሞገስ የሆነን ቸር አባት ስሙን እናመስግነው። ሁላችንም ሞገሳችን ነውና። በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ። በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣
ምስጋና ላቅርብ ለስምህ። ረሃብ ጥሙን አስታገስከኝ፣ የመከራን ባህር አሻገርከኝ። ቀኝ ደገፈኝ ቀና ብያለው፣ ሸክሜ ቀለለ ባንተ አርፌያለሁ። በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ።